ስማኝ ፋሲካ፣ መቼም በተፈጥሮ ሞት የመሞት እድል አይኖረንም። ወይ መፈንቅለ መንግስት ተደርጎ ይገሉናል፣ አሊያ ወያኔ ገባ እንደሆነ እነሱም ወይ ይገሉናል፣ አሊያ ለዓመታት በወህኒ ቤት ያበሰብሱናል። ስለሆነም ይህ ከሆነ ያልቀረ ደግሞ እኔ ፕሬዝዳንቱን በግል ራሴ ገድያቸው ራሴን ማጥፋት ነው የምፈልገው ሲል እዛው በቤተ መንግስቱ ግቢ ቦክስ እንንሸራሸር ነግሮኛል። በወቅቱ በጽህፈት ቤቱ ግቢ፣ በዛው በቤተ መንግስቱ ግቢ ሊቀመንበሩን ጨምሮ ቴኒስ እንጫወት ስለነበር የግል መጠበቂያ ሽጉጦች ከኛ ብዙ የሚርቁ አልነበሩም። ስለዚህ እዛው ፕሬዝዳንቱን ቴኒስ እንጫወትበት የነበረው የቤተ መንግስቱ ሜዳ ላይ ነበር ጭንቅላታቸውን ነድሎ ሊጥላቸው አስበው እቅዱን የነገረኝ። አስፈላጊውን የሥራ ጉዳይ ሁሉ ተወያይተን ስናበቃ ሊወጣ ሲል አንድ ያልጠበቅኩት ነገር ተናገረኝ። ስማኝ ጓድ ፋሲካ፣ በዚህ ሀገር በማንኛውም ሰዓት መፈንቅለ መንግስት ይደረጋል ብለን እንመን ግድ የለም አለኝ። የኩዴታውን ነገር ከሰማው በኋላ በእውነቱ በሕይወት የመቆየት እድል ይኖረኛል ብዬ አላሰብኩም። በሰዓቱ በጣሙን ያሳሰበኝ የነበረው ጉዳይ ካቴድራል ትማር የነበረችው ሴት ልጄን ራሴ ይዣት እመለስ ነበርና ቀጠሯችን እንዴት እንደማረግ ግራ ገባኝ። በስራት ጀነራሎቹ መቀጣታቸውን ሲነግሯቸው ይሄማ አህያ የሰረቀ የሚቀጣበት ቅጣት ነው። እነዚህ ከሃዲዎች የሚገባቸውን የሞት ቅጣት የማትበይኑባቸው ከሆነ እናንተንም ጨምሮ አንድ ላይ ከነሱ ጋር ነው እርምጃ የምወስድባችሁ የሚል አቋም ይዘው እንደነበር ማረጋገጥ ችያለሁ። ኋላም ቅዳሜ ሌሊቱን ተይዘው የነበሩ 12 ጄኔራሎች ላይ ጥይት ዘንቦባቸው ተገድለው እንዲያድሩ ሆነው። ፕሬዝዳንት መንግስቱ በቂምና ያለ እዚህ ውሳኔ ላይ እንዳይደርሱ አስቀድሞ በብዙ ሰው ተመክረው ነበር፣ ተዘክረዋል። ሌላው ቀርቶ የገዛ ሚስታቸው ወይዘሮ ውባንቺ ሳይቀሩ እግራቸው ላይ ወድቀው እባክዎ ጋሽ መንግስቱ እኚህን ሰዎች ይቅር ይበሏቸው ሲሉ ተማጽኗቸው ነበር። በአንድ ስብሰባ ከሊቀመንበሩ ጋር በተሰየምንበት ወቅት ሊቀመንበሩ ለውጭ ጋዜጠኞችና ልኡካን የሚሰጡት ቃልና ከኛ ጋር በስብሰባ ተሰይሞ የሚሰጡት ቃል አራምባና ቆቦ እየሆነበት ይማረርና በነበረው ስብሰባ ይሄን ንዴት በቁጣ በመግለጽ የያዘውን እስክሪብቶ በስሜት ይወረውራል። በዚህ ጊዜ ሊቀመንበሩ በቶሎ የቡና እረፍት እንዲደረግ ያዙና ለቡና ወጣን። ሊቀመንበሩ ቡናቸውን ጠጥተው ሲጃራቸውን አጭሰው እኔና ጓዶቼ ቡና እየጠጣን ከነበርንበት ቀረብ አሉና ዋሌ እኮ ሰደበኝ አሉን። እውነቱን ለመናገር በእኛ ግምት ያቺ ሊቀመንበሩ ፊት እስክሪብቶ የወረወረበት ዕለት የሕይወቱ የመጨረሻ ቀን ትሆናለች ብለን ፈርተንልን ነበር። ኋላም እግር ላይ መውደቅ ሲቀርን ለምንን ተለማምነን ያተረፍነው ማለት ይችላሉ። እጅግ በዛ ላለ ደቂቃ አንዳች ነገር ፍለጋ ሲንጎዳጎድ ሲመሰቃቅል ምን እያደረገ ይሆን በሚል አትኩሬ ሳየው ይወስድ የነበረውን የእንቅልፍ እንክብሎች በብዛት ዘግኖ በመዳፉ ይዞ አየሁት። ያን ሁሉ ኃይለኛ dose ያለው የእንቅልፍ ኪኒን ወስዶ በዚያው እስከ ወዲያኛው ለማሸለብ እንደወሰነ ለማወቅ ብዙ ጊዜ አልወሰደብኝ። እነዛን የኪኒን እንክብሎች ከመዳፉ ለማስጣል ተንደርድሬ ተናነኩት። በአጋጣሚ ሆኖ የቆምኩበት የጣውላ ወለል ካደረኩት slipper ጫማ ጋር ተሸዋውደው ኖሮ አዳልጦኝ ከወለሉ ተዘረርኩ። ፋሲካ፣ እስካሁን በመልካም የልብ ወዳጅነት ብዙ ቆየን። ካሁን በኋላ ግን በእኔ ዕጣ ፈንታ ጣልቃ አትግባ በማለት ተንደርድሮ በመሄድ ከመታጠቢያ ቤቱ ይገባና በሩን ይቆልፋል። እንደውም አንድ ቀን ትዝ የሚለኝ እኔና በዙሪያ ያሉ የኢኮኖሚ ባለሙያ ጓደኞቼን ጠርተው 1 ሚሊዮን ተጨማሪ ወታደር ልቀጥር አስቤያለሁ፣ ምን ትላላችሁ አሉን። ይህ ሁኔታ የሚያመጣው የኢኮኖሚ ፍጆታ የተገለጠላቸው ስላልመሰለኝ ጓድ ሊቀመንበር፣ እርስዎ እንደሚሉት ያን ሁሉ ወታደር ቀጥረው ዩኒፎርምና ከስክስ አድለው በነፍስ ወከፍ ጠመንጃ አድለው እየቀለቡና ደሞዝ እየከፈሉ ለማኖር አስበው ከሆነ በእውነቱ የኢትዮጵያ ብር በአንድ ቀን ውስጥ ከአዲስ ዘመን ጋዜጣ ወረቀት ዋጋው እኩል ነው የሚሆነው ብዬ አደጋውን አስረዳኋቸው። አብረውኝ የነበሩ ጓዶችም የእብደት ሐሳብ እንደሆነ ያውቃሉና ሳይስማሙ ቀሩ። ኋላም በድንገት ስቅስቅ ብለው ሲያለቅሱ እኛም የምንለው አጥተን ግራ ተጋብተን በርካቶች ጋር ጥያቄ ሆኖ እስከዛሬም ወጥ የሆነ ውቅያና መጨረሻ ያልተሰጠው የደራሲና ጋዜጠኛ በዓሉ ግርማ ጉዳይ ላይ የማውቀው ነገር ያለ እንደሆነ ሚስጥሩ እንድናገር ጥያቄዎች ቀርበውልኝ ያውቃሉ። በዓሉ ግርማ የህልውና ስጋት ይዞበት የወጣው ኦሮማይ መጽሐፉ ዋና የታሪኩ መቼት ኤርትራ ላይና በወቅቱ ሻዕቢያ ላይ ያለ የሌለ ኃይል በመያዝ ለመዝመትና ለአንዴና ለመጨረሻ ጊዜ የሻዕቢያ መፈልፈያ የነበረውን ናቅፋ ተራራ ለመቆጣጠር ታቅዶ የተዘመተው ዘመቻን ሁለገብ አብዮታዊ ዘመቻ የተሰኘውን ማለት ነው በዋናነት ይይዛል። ብዙውን ጊዜ ያለፍንበት የግል ታሪክም ሆነ ምስክርነታችንን የሚገልጽ መጽሐፍ ስንጽፍ ራሳችንን ከሁሉ የጸዳ አድርጎ የማስቀመጥ ባህሪ መሰበር አለበት ብዬ አስባለሁ። ከዚህ ቀደም በደርግ ባለስልጣናትና የበላይ ሹሞች የተጻፉ በርካታ መጽሐፍት በአመዛኙ ትልቁ ችግራቸው ያ ነው ብዬ አስባለሁ። እኔ በመጽሐፌ ሳቢያ እጅግ ከሚቀርቡኝና ከሚወዱኝ የቀድሞ ጓዶቼ ጋር የተሻከርኳቸውና ቅር ያላቸው አሉ። ራሴን የጥፋቱ አካል አድርጌ እንደማስቀምጥ ሁሉ ከሊቀመንበሩ አንስቶ ለነሱም ቢሆን ታሪክ እንደመሆኑ ምረት አልባ ሆኛለሁ። ከላይ ጠቀስኩት አይነት ጉድለት አለባቸው ብዬ ለማስባቸው ለአብነት እንኳ ሁለቱም መጥቀስ ቢያስፈልግ ኮሎኔል ፍስሐ ደስታ የጓድ ሲሳይ ሀብቴ ግድያ ላይ ራሱን ነጻ አድርጎ የጻፈበት፣ እንዲሁም ለእኔ ደግሞ በግል ሳይቀር የማናቃቸውን ሰዎች በከንቱ አስፈጀን ብሎ የስልሳዎቹ ግድያ ላይ ጸጸት ይሰማው እንደነበር የገለጸልኝ ጀነራል ሐዲስ ተድላም በመጽሐፉ ላይ ያን ጸጸቱን ተጠያቂነቱን ወስዶ ከይቅርታ ጋር ባለማስቀመጡ ትችቴን ገልጬለታለሁ። ኢህአዴግ ማክሰኞ ሊገባ እንደ ሰኞ ከጦሩ እንዲሁም ከዋና የቤተ መንግስቱ ልዩ ጥበቃ ብርጌድ የተውጣጡ ወታደሮች ከወታደር ከሻለቃ በላይ ያሉ አመራሮችን ከሲቪል ደግሞ ከመምሪያ ኃላፊ በላይ ያለው እኛን ጨምሮ ማለት ነው ሰብስበው አስረው በጃን ሜዳ ሊረሽኑን ይስማማሉ። የገዛ አዛዦቻቸውና ጄኔራሎቻቸው ሁኔታውን ቀድሞ ነቅተውበት ኖሮ እነ ሻምበል መንግስቱ ገመቹ፣ እነ ጄኔራል ገረመው በቀለ፣ እነ ጄኔራል ገዝሙን ጨምሮ ሌሎችም አዲስ አበባ የሚገኝ ጦር ይመሩ የነበሩም የገዛ ወታደሮቻቸውን ቁጣና አፈና ቀደም ብለው ደርሰውበት አምልጠዋል። ከሲቪሉ ደግሞ እኛ ቀርተናል። እናም መላ መዘየድ ነበረብን። አቶ ፋሲካ ሲደልል በቀደመው የደርግ ስርዓት ወቅት የሀገሪቱን ኢኮኖሚ በበላይነት ሲመሩ ከነበሩ ባለስልጣናት ግንባር ቀደም ናቸው። ኢህአዴግ ወደ ስልጣን ከመጣ በኋላ ለ10 ዓመታት ያህል በእስር ቆይተው ኋላም የተፈቱ ናቸው። የሻምላው ትውልድ የሚል በበርካታ ያለፉባቸው እንዲሁም የሚያውቁትን እነሆ ያሉበትን በብዙ የደጎሰ መጽሐፍም ከጥቂት ዓመታት በፊት አስነብበዋል። በዚህ ጥንቅር ጓድ ፋሲካ የብዕራቸው ውጤት ከሆነው ከመጽሐፋቸውና እንዲሁም በተለያዩ ወቅት የሰጧቸው ቃለ መጠይቆች ላይ ያነሷቸውን ነጥቦችና አስደናቂ፣ አስደማሚ፣ አሳዛኝ ታሪካዊ ምስክርነታቸውን የሰጡባቸው ገጠመኞቻቸው በዚህ ፕሮግራም ቋንቋ ተቃርሞ በግርድፉ ለእናንተ አደርሳለሁ። መሰል ቁም ነገር ነክ ጥንቅሮች ለምትወዱ ሁሉ ቪዲዮን like ማድረግና ቻናሌንም subscribe በማድረግ ቤተሰብ እንድትሆኑ ከገዘፈ ከበሬታ ጋር ጠይቃለሁ። መልካም ጊዜ ውድ ቤተሰቦች። በ1966 አብዮቱ ሲፈነዳ እንደሚታወቀው ደርግ በንጉሱ ጊዜ የነበሩ ተቋሞች ላይ ማሻሻያ አድርጎና በግለሰብ ደረጃ የሚያስወግደውን አስወግዶ፣ የሚቀይረውን ቀይሮ፣ የሚያሸጋሽገውን አሸጋሽጎ ነው ወደ ስራ የገባው። እኔ በወቅቱ በፕላን ኮሚሽን ውስጥ expert ሆኜ ሰራ ነበር። እውነቱን ለመናገር በወቅቱ ለውጡንና አብዮቱን ልደግፍ እንጂ በመዋቅር ውስጥ ተቀላቅዬ አንድኛዬን ለመስራት ፍላጎቴ እስከዚህም ነበር። ከሊቀመንበር መንግስቱ ጋር ከአንድ ሰዓት በላይ ውይይት ካደረግኩ በኋላ ነው ርዕዮተ ዓለሙን የተቀላቀልኩት። እኔም ሆንኩ በሰዓቱ አብረውኝ ይሰሩ የነበሩ technical የሆኑ የኢኮኖሚ ጉዳዮችን እንጂ political የነበረ ሚና ዜሮ ነው ማለት ይቻላል። በሙያዬም እኔ የኢኮኖሚ ባለሙያ ነኝ። ስለሆነም ምናልባት በትክክል ወደ ፖለቲካው ዓለም እግሬን ያስገባሁት ከኢሰፓኮ መመስረት በኋላ ከኮሎኔል መንግስቱ ጋር ከላይ በገለጽኩት በተደረገ ሰፊ ውይይትና ማሳመን ነበር ማለት ይቻላል።
ከዛ ቀደም ምናልባት ወደ ፖለቲካው ገባ ቢሆን ገባ እናቀላቀል የነበረው የኢህአፓን ፓርቲ ይመስለኛል። ምክንያቱም ብዙ ወዳጆች በሰዓቱ ነበሩኝና ነው። ዳሩ የኢህአፓ አካሄድ አላምር ስላለኝ ብቻ ነው ሳልቀላቀል የቀረሁት። እነ ብርሃነ መስቀል፣ ፍቅሬ ዘርጋው፣ ኢያሱ አለማየሁ፣ እነዋለልኝ ከመሳሰሉ የኢህአፓ አባላት ጋር ከጓደኝነትም አልፎ ብዙ ክርክር አደርግ ነበር። የነ ዶክተር ሰናይ ልኬ ወዝሊ ግን ለአጭር ጊዜ ተቀላቅየው የቆየሁበትም አጋጣሚ ነበር። ያም ቢሆን ከአንድ ዓመት በላይ ረዘም ጊዜ አልነበረውም ማለት ይቻላል። አብዮቱ የፈነዳበት ዓመተ ምህረት በእኛ በ1966 ዓመተ ምህረት ላይ መላው ዓለም በከፍተኛ ኢኮኖሚ ቀውስ ላይ የነበረበት ወቅት ነበር። ነዳጅ በበርሜል ከ2 ዶላር ተነስቶ ወደ 36 ዶላር የተወነጨፈበት ወቅት ነበር። የነዳጅ ዋጋ መጨመሩ የዓለምን ኢኮኖሚ ክፉኛ የጎዳበት ወቅት ነበር። አብዮቱ የፈነዳበትና እኛም በስልጣን የነበርንባቸው ዓመታቶች የክፍለ ዘመኑ የዓለም ዝቅተኛ ኢኮኖሚ እድገት የተመዘገበበት ነበር። የእኛም ሀገር ኢኮኖሚ ከዚህ የኢኮኖሚ ጥለዛና ጫና ማምለጥ አልቻለም ነበር። እኛ በወቅቱ ብዙ ዕዳ ባይኖርብንም ወደ ውጭ ኤክስፖርት የምናደርጋቸው ምርቶቻችን በገዢ እጥረት ሳቢያ ዋጋቸው ሲያሽቆለቁል፣ ከውጭ የምናመጣው እያንዳንዱ ዕቃ ደግሞ በተጻራሪው ዋጋው ሰማይ የነካ ሆነ። እኛን ጨምሮ አብዛኞቹ የአፍሪካ ሀገራትም ከዚህ የኢኮኖሚ ድቀት ወላፈን በብዙ ማምለጥ አልቻሉም ነበር። የነበሩብን ጦርነቶች ደግሞ ከጠቅላላ የሀገሪቱ ወጪ አንዳንዴ ገሚሱን በሚባል ደረጃ በገፍ ውጊያውን አስመልክቶ ለሚኖሩ ወጪዎች የሚውልባቸው ወቅቶች የበረከቱ ነበሩ። ስለሆነም የዓለም ኢኮኖሚ ስብራት፣ የሶማሌ ጦርነት፣ የኤርትራ ውጊያ እናም ተደጋግሞ ይከሰት የነበረው ድርቅ በእንቅርት ላይ ጆሮ ደግፍ እየሆነብን ይሄ ነው የተባለ አመርቂ ውጤት በኢኮኖሚው እንዳናስመዘግብ አድርገውናል። በእርግጥ የሁሉ ችግር ተደራርቦም እያለ ከሌሎች ታዳጊ ሀገራት የተሻለ አሃዝ አስመዝግበን እንታይ ነበር። እኔ የኢኮኖሚ ኃላፊ ሆኜ ወደ ወንበሩ ከመጣሁበት ወቅት አንስቶ የተለያዩ የኢኮኖሚ ለውጥ ለማድረግ በብዙ ሞክሬያለሁ። ይህም ብዬም መናገር እችላለሁ። እኔ የሀገሪቱ ኢኮኖሚ በበላይነት በያዝኩ ሰዓት የ77 ድርቅ በስፋት ከፍተኛ የሆነ እልቂት በሀገራችን ላይ ያመጣበት ወቅት ነበር። ያ ደግሞ ሌላ ተጨማሪ ጫና በኢኮኖሚ ላይ መፍጠሩ አልቀረም። በነገራችን ላይ በ1977 ዓመተ ምህረት በአገሪቱ የተለያዩ ክፍሎች ያ ሁሉ ሕዝብ በረሃብና ችጋር ሲረግፍ፣ ነገር ግን በተጻራሪው ደግሞ ለፓርቲ ምስረታ በሚል ያ ሁሉ በመብራት መንቆጥቆጥና በውስኪ መራጨት ሲሆን፣ እኔና በኢኮኖሚ በኩል ያለን ጓዶቼ የሕዝባችንን ጠኔ ተሰምቶን ከርችቱ በፊት ቀድመን ሕዝባችን አለማለታችን ዛሬም ድረስ የዕድሜ ልክ ጸጸት በውስጤ እንዲቀር ካደረጉብኝ ክስተቶች አንዱ ነው። በእርግጥ የአብዮት ክብረ በዓሉ እንደሚባለውና ተጋኖ እንደሚወራው ያንን ያህል ወጪ የሚበዛበት፣ ለውስኪ ተብሎ ከእህል ተቀንሶ የሚቸረቸርበት ነው ለማለት አልደፍርም። ዞሮ ዞሮ ግን ቀዳማዊ ኃይለ ሥላሴን ስንወነጅልበት ከነበረው የወሎ ራብ በከፋ መልኩ በእኛ ዘመን ተከስቶ ያ ሁሉ እልቂት ለመሆኑ በኃላፊነት የነበርን እኛ ተጠያቂ ነን ብዬ አምናለሁ። በምዕራቡ ዓለም የሚዘወሩ እንደ ፋኦና የተለያዩ የዩኤን ድርጅቶች ያሉትና የመሰሉትም እኛን በመላው ዓለም የሶሻሊስት ሀገሮችን ለማሳጣት በሚል በዛ አሰቃቂ ረሃብና ድርቅ ወቅት ጀርባቸውን ሰጥተውናል። በወቅቱ አሜሪካን እየመራ የነበረው የሬገን አስተዳደር ይህን ሁሉ እልቂት እያወቀ ገና ለገና ሶሻሊስት አንረዳም በሚል በቋሚነት በየዓመቱ ይረዱ የነበረውን የእህል ድጋፍ መርሃ ግብር ሳይቀር እንዳናገኝ አድርገውናል። ከኛ መረጃ ሽሸጋ ሳይኖር የራሳቸው የአሜሪካኖቹ ምንጭ እየነገሯቸው ራሱ ፈጽሞ ሊራሩልን አልቻሉም ነበር። እነ ሻለቃ ዳዊት ለዚህ እልቂት የዓለም አቀፉ ማህበረሰብ እንዲደርስ ዞሮ ያላብራሩበት የዓለም አቀፍ መድረክ የለም ማለት ይቻላል። ነገር ግን የአሜሪካ ጭራ የሆኑ ሀገራት ሁሉ እጃቸውን ሊዘረጉልን የሻቱ አልነበሩም። በእነ ዳዊት ወልደ ጊዮርጊስ ከፍተኛ የግል ጥረት ነው የማታ ማታ የቢቢሲው መሐመድ አሚን ድርቁን በዓለም አቀፍ ሚዲያ ካሰጣው በኋላ እርዳታ መጉረፍ የጀመረው። በእኛ በኩል በግል ለዓለም አቀፉ ማህበረሰብ ገመና እንሸፍን ብለን ደብቀን የጋረድነው መረጃና ልግመኝነት እንደሌለ ግን በእርግጠኝነት መናገር እችላለሁ። እንግዲህ ከዚህ ድርቅ በኋላ ነው በመንግስታችን ውስጥ ካኪ ብቻ እንደ መልበስና የተለያዩ ወጪዎችን እስከ መቀነስ ድረስ የሚያሳዩ ምልክቶች እንዲሁም በርካታ ውሳኔዎች የተላለፉት። እኛም በተቻለን ሁሉ ከዚያ አሰቃቂ አጋጣሚ በኋላ የሰቆቃ ወቅቶች እንዳይመጡ ያለ እረፍት በብዙ ሞክረናል፣ ሰርተናል። እኛ ቀደም ሲል የሞከርነው የሶሻሊዝም ኢኮኖሚ ፈጽሞ በሚታሰበው ልክ ሀገሪቱን ሁለት እርምጃ ፈቅ የማያደርግ አይነት እንደሆነ በጊዜ ሂደት ተረድቻለሁ። ዳሩ ሶሻሊዝምን መነሻና መድረሻ አድርጎ በያዘው እኔም ጭምር ባለሁበት በዛ አገዛዝ ውስጥ የራሴን ኢኮኖሚ ማሻሻያ ለማድረግ እንዲሁ ስርዓት ገልብጦ አዲስ የኢኮኖሚ ርዕዮተ ዓለም እንደ መዘርጋት ቀላል አይደለም። ስለሆነም ለመቀየስ ካሰብኳቸው መላዎች አንዱ እኛ ወደ ስልጣን ስንመጣ ብዙም ባይሆንም የተወሰኑ የግል ፋብሪካዎች ወርሰናል። ያ ወረሳ ሌሎች የግል ኢንቨስተሮች ፈጽሞ የማይጋብዝ በመሆኑ ያን አካሄድ በማላላት የግሉ ሴክተር ዳግም ገበያውን እንዲቀላቀል ለማድረግ ነው የሞከርኩት። ከብዙ ጥረት በኋላ ያንን የኢኮኖሚ ሪፎርም በመጠኑ ማምጣት ችለናል። ይህም ሪፎርም ግን ከላይ ከላይ ኢኮኖሚው ላይ ለውጥ ያመጣ ይምሰል እንጂ ስር ነቀል የኢኮኖሚ ማሻሻያ እንደማያመጣ ተረዳው። ከዚህ በኋላ ነው እንግዲህ ወደ ቅይጥ ኢኮኖሚ እንሂድ የሚል ሐሳብ ይዤ ብቅ ያልኩት። የሶሻሊስት ኢኮኖሚ በእኛ ሀገር ብቻ አይደለም፣ ፈጥረው በሰጡን በሶቪየቶቹ ራሱ የሰራ እንዳይደለ የአደባባይ ሚስጥር ነው። እኛ ጭልጥ ብለን የሶሻሊስቶችን ሶሻሊዝም ስንወስድ ከአሜሪካ ጋር የነበረን መሻከር በራሱ በወጉና በልኩ ማድረግ አልቻልንም ነበር። አንዳንድ በወቅቱ አማካሪ ሆነው ከሶቪየት ህብረት የተላኩልን ወኪሎች እንዲሁም አንዳንዴም ጉዞ ሲኖር እዛው ከሶቪየቶቹ ከራሳቸው ራሱ ሳይቀሩ ከቄሱ ዲያቆኑ ሆንባቸው መሰለኝ፣ ኧረ እባካችሁ ከአሜሪካኖቹ ጋር ያላችሁን ቁርሾ በልክ አድርጉት ሁሉ እያሉ ሊገስጹን ሞክረዋል። እውነቱን ለመናገር እዚህ ጋር አንድ ነጥብ ማንሳት ካስፈለገ በእርግጥ ከሶቪየት ህብረትና ከሌሎች ሶሻሊስት ሀገራት ይላኩልን የነበሩ በተለይ የኢኮኖሚ አማካሪዎች ፈጽሞ ከኛ ባለሙያዎች ጋር የሚመጣጠን ትይዩ እውቀት የሌላቸው ነበሩ ማለት እችላለሁ። የኛ ባለሙያዎች በብዙ እጥፍ ይሻሉ ነበር። እንደማስታውሰው እንዲሁ አንድ ከምስራቅ ጀርመን ያማክራችሁ ተብሎ ተሹሞ የመጣ ግለሰብ ፈጽሞ እዚህ ግባ የሚባል ሚና ሊጫወትና የሚያግዘን የሚሆን ወይም ሊረዳን ባለመቻሉ ግራ ቢገባን ያለ ስራ ከሚቀመጥ ከሴት ጸሐፊዎቻችን ጋር ወረቀት እንዲያባዛ አድርገነው እንደነበር አስታውሳለሁ። አንዳንዴ ወደኋላ ሳስበው እንደኛ መንግስት፣ እኔ የነበርኩበት አስተዳደር ማለት ነው፣ አገርን ለመለወጥ ራሱን ጥሎ የሰራ መንግስት አለ ብዬ አላስብም። ያለ እረፍት በቀዳማዊ ኃይለ ሥላሴ መንግስት የነበሩ ሚኒስትሮች ከኛ በላይ ባዝነዋል ብዬ አላስብም። በተለይ በሚኒስትርነት ተሹሞ የነበሩ ሹሞች ጠቅላላ ከአዲስ አበባ ወጥቶ የተቀረውን ባላገር ቃኝቶ ለውጡን ታች ድረስ ማድረስ ላይ ከኛ ሚኒስትሮች የተሻሉ ነበሩ ማለት አይቻልም በእኔ ግምገማ። መንግስቱ ኃይለማርያም የቱንም ያህል በግትርነታቸው በወቅሳቸው በሀገር ልማት ላይ ግን አንዲትም ሰከንድ ልግመኝነት ነበረባቸው ማለት አይቻልም። Dedicated ሆነው የሰሩባቸው አጋጣሚዎች ብዙ ናቸው። ዳሩ ጦርነቱ፣ የዓለም ስርዓት፣ የተፈጥሮ አደጋዎች በታቀደው ልክ አላፈናፈን አሉ እንጂ። እዚህ ጋር ስለ አርባ ምንጭ የውሃ ኮሌጅም አያይዤ ላንሳ። የአርባ ምንጭ የውሃ ኮሌጅን ያቋቋምነው እኛ ነን። ይህ እንግዲህ ግብርናን ከተፈጥሮ ውጭ ማድረግ ካልቻልን ድርቅን መቋቋም እንደማንችል ካመን በኋላ እንደ አንድ መላ ይዘይዳል ተብሎ የሆነ ነው። በዛ የአርባ ምንጭ ውሃ ኮሌጅ ውስጥ የቀድሞ ጠቅላይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝ ሳይቀሩ በዲፕሎምና በዲግሪ መርሃ ግብር የተሳተፉበት ነው። ያም ብቻ አይደለም፣ የመስኖ ግብርናን ለማዘመንና ለማስፋፋት በሚል የተለያዩ scholarship ኦች ለተለያዩ ተማሪዎች እንዲሰጥ እያደረግን ከዩኒሴፍ እርዳታ አግኝተን በስፋት ወደ ህንድ በመላክም በሀገራችንም እንዲሁ እናሰለጥን ነበር። ኩባዎችም ያግዙን ነበር። ኦሞ የሄድን እንደሆነ ከሰሜን ኮሪያዎች ጋር ተነጋግረን 200 ሺህ ሄክታር መሬት ለማልማት ስምምነት ተደርጎ የተገባበት ጉዳይ ነበር። ጋምቤላን ያየን እንደሆነ ብዙ ሺህ ሄክታር ከሶቪየቶች ጋር ለማልማት በስምምነት ተደራርሰንም ነበር። ብዙ ርቀትም ተኪዷል። እንግዲህ እንደዚህ ያሉ አጓጊ ፕሮጀክቶች በሂደት ላይ ሳሉ ነው ወያኔ መጥቶ ሁሉ ነገር ዳዋ በልቶት እንዲቀር የሆነው። ምን የመሳሰሉ መሳሪያዎች ሳይቀሩ በተለይ በኦሞ ወያኔ ከገባ በኋላ እንደው አዋራ ጠርገው ፀሐይ ሳይመታቸውላ ሊሰሩበት እየቻሉ መሳሪያዎቹን ከኛ ቆጥሯቸው ነው መሰል በስብሰው ቀርተዋል። ፓዌና መተከል ጋም ተመሳሳይ ነገር ነበሩ። በተለይ በፓዌ በሰዓቱ እንደ ጥቁር አንበሳ ያሉት ሆስፒታሎች ራሱ የሌላቸውን መሳሪያ ያለው ሆስፒታል ነበር የነበረው። ያም ብቻ አይደለም፣ በመተከል እንዲሁ የ irrigation ውድና ትላልቅ ማሽኖች ሳይቀሩ ተንከባክቦ ከማቆየትና እዛው አዘምኖ ማህበረሰቡንም ሆነ ህዝቡን ከመጥቀም ይልቅ ነቃቅሎ ማሽኑን መውሰድም መርጠዋል። ይሄ በእውነቱ አሳዛኝ ነው። የጣና በለስና የአባይ ጉዳይም ተያይዞ የሚነሳ ነው። እንግዲህ ግብጾች በአባይ ጉዳይ በእድሜያቸው እኩል ተኝተው የማያድሩበት ሁኔታ ነበር በዘመናቸው ያለፈው። ከ8ኛው ክፍለ ዘመን አንስቶ ሁሌ የአባይን ጉዳይ የሚከታተል ወኪል ሳይኖራቸው ቀርቶ አያውቅም። ግብጽ ዘመነች ከተባለ በኋላም የግብጽ ዲፕሎማቶች የጋራ ኮርስና የተልኳቸው ሁሉ background የነበረው የአባይ ጉዳይ ነው ማለት ይቻላል። በዓለም ላይ ያሉ ትላልቅ የፋይናንስ ድርጅቶች ቁልፍ ወንበራቸው ላይ ግብፃውያን ራሳቸውን ሰይመው በባሌም በቦሌም ብለው ወሳኝ ቦታ ተቆናጠው እናገኛቸዋለን። በጣና በለስ ፕሮጀክት የአባይ ገባር የሆነው ጣና ሐይቅን ከፍታውን በመጨመር ወደ ቻግኒ በ canal ወስደን ቻግኒ ጋር ያገኘናት ቁልቁለት ቦታን በመጠቀምና ውሃውን በመወርወር ግፋ ቢል ወደ 2000 ሜጋዋት የሚጠጋ ኃይል ለማመንጨት የሚል ቀለል ያለ ሐሳብ ይዘን ነበር ብድር ፍለጋ ወደ ዓለም አቀፍ ፋይናንስ ተቋሞች ያማተርነው። ዳሩ ከላይ በገለጽኩላችሁ የግብጾች ሰፊና ጥልቅ ቅድመ ዝግጅት ሳቢያ ጥያቄያችን ውድቅ እንዲሆን እየተደረገ አጨብጭበን መመለስ ነበር ዕጣ ፈንታችን። እንግዲህ ግብጾች በዚህ ልክ በየዘመናቱ የማይተኙለት እናም በኢትዮጵያ የተፈራረቁ አገዛዞች ጠቅላላ በአባይ ጉዳይ ሽባ እንዲሆኑ የሚያደርጋቸው ዲፕሎማሲ ብሎም የሀገራቸው ውስጣዊ ሁኔታ ዝብርቅርቅ እንደማለትና ችግር ውስጥ እንደመግባት ሲል ይህን የኢትዮጵያ ሕዝብ ብሎም የቀደመ ነገስታት የዘመናት ህልም ወሳኝ ጊዜ ጠብቆ ያችን እድል ሳያባክን እውን ላደረገው መለስ ዜናዊ ትልቅ አክብሮት አለኝ። በእውነቱ በብዙ ፖሊሲዎችና በሚያራምዳቸው አመራር ከነጓዶቹ ብዙ ነገር አበላሽቷል ብዬ ባስብና በነዛ ፖሊሲዎቹ ብጠላውም የአባይ ጉዳይን አስመልክቶ ግን ለኢትዮጵያውያን የዕድሜ ዘመን ውለታ ውሏል ብዬ ነው የማስበው። አንዳንዶች በግብታዊነት አገሪቱ ሌላ ወጥመድ ውስጥ የሚከት ውሳኔ ወሰነው ነው ብለው የሚያምኑ እንዳሉ አውቃለሁ። እኔ ባለኝ ጥናት መሰረት ግን በአዲስ አበባ ዩኒቨርሲቲ ሳይቀር Project X በሚል ሚስጥራዊ ኮድ በብዙ ባለሙያዎች የታጀበ ጥናት ሲስተናገድበት እንደነበረ ማወቅ ችያለሁ። እናም መቼም ማድነቅ ያለብንን achievement ኦች የሰዎችንም ሆነ የመሪዎችን አድንቀን በሚተቸው ብንተች የተሻለ ነውና ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ይሄን credit አለመስጠት በእውነቱ ንፉግነት ነው። ሶሻሊዝምና ኢኮኖሚያችን ፈጽሞ በዛ ሁኔታ ብዙ ርቀት እንደማያስኬደን ብንገነዘብም የመጀመሪያ ሰሞን ያንን አቋም ይዞ ሊቀመንበሩ ፊት መቅረብ የህይወት ዋጋና ልክ እንደነ አጥናፉ አባተ አይነቱን ዋጋ ሊያስከፍል እንደሚችል አውቃለሁና መፍራት ያልቀረም። እንግዲህ ኋላ ኋላም ከሊቀመንበሩ ጋር የመጣው ግብግብ የመጣው ይምጣ በሚል ድፍረት እንደሆነ ሊታሰብልኝ ይገባል። በዛ አብዮት ህይወታቸው ከተቀጠፉ ጓዶች መቼም የሻለቃ አጥናፉና ጓድ ሲሳይ ሀብቴ ነገር በልዩነት የማየው ነው። በተለይ ሻለቃ አጥናፉ የቅይጥ ኢኮኖሚና ሌሎች የራሱ ይበጃሉ ያላቸውን ሐሳቦቹን አትገልጽም በሚል ተሸብቦና ታፍኖ ነው የተገደለው ማለት እችላለሁ። እንግዲህ ዛሬ ቻይና super power ሆና ለመውጣቷ ትልቁ መነሾ ዴንግ የሶሻሊዝም አይለወጥ ኢኮኖሚ የሙጥኝ ከመያዝ ይልቅ የግል ኢንቨስተሮችና ባለሀብቶች ይግቡ፣ ዋናው ድመቷ ቀለሟ ምን ይሁን ምን አይጥ መያዟ ነው እንጂ ቀጣሪው መንግስት ይሁን የግል ባለሀብት የሚለው አይደለም ችግር። ዋናው ስራው ፈላጊ ወጣት ስራ ያግኝ፣ ምርታማነት ይጨምር፣ ድመቷ አይጥ ትያዝ የሚል አቋም ይዞ ብቅ በማለቱ ዛሬ ቻይና የዓለም ልዕለ ሀያል ሆና በኢኮኖሚው ዘርፍ ብቅ ማለት ችላለች። የቅይጥ ኢኮኖሚ ሐሳብ ከዚሁ ከዴንግ ሐሳብ የሚመነጭና ብዙም የራቀ አልነበረም። አብዮቱ ሲፈነዳ በእርግጥ ከሶቪየት አንስቶ እስከ ቻይና ጭልጥ ያለ ሶሻሊዝም ውስጥ የነበሩ ናቸው። እኛ ባንኖርና ሌላ ስብስብ ቢመጣ ከዛ ጣም የሚያመልጥ አልነበረም። ዳሩ እኛ አዋጭነትና አክሳሪነቱን አመዛዝነን ለመለወጥ ግን ብዙ ጊዜ ወሰደብን። ያ ጎድቶናል። የለገደንቢ የወርቅ ማዕድን ፋብሪካን ጉዳይ እዚህ ጋር አንስቼው ልለፍ። የለገደንቢ የወርቅ ማዕድን አውጪ ፋብሪካ እንዲቋቋም ሲወሰን በዋነኝነት ሶቪየቶቹም በቅድመ ጥናት አግዘውን አትራፊነቱ ተረጋግጦ ነው። በእውነቱ ከሆነ እጅግ በዘመነ መልኩ ነበር የተዘጋጀው ማለት ይቻላል። ከአፍሪካ Development ባንክና ከኛው ልማት ባንክ በተገኘ ፈንድ ነው የተቋቋመው። በወቅቱ ሶቪየቶቹ share ወይም አክሲዮን እንድንሰጣቸው ከማዕድን ማምረቻው አጥብቀው ፈለጉ። እኛ ደግሞ ካለብን የውጭ ምንዛሬ ችግር አንጻርና ሶቪየቶቹም በወቅቱ ከወዳጅነት የዘለለ ይሄ ነው የሚባል ጥቅም የምናገኝባቸው ስላልመሰለን ፈጽሞ share እንዲወስዱ አልፈለግንም ነበርና ሳንፈቅድላቸው ቀርተናል። ከጊዜያት መለወጥ በኋላ ሊቀመንበሩ በሶቪየት ላይ ትልቅ ስጋት እያደረባቸው የመጣ ጊዜ ነበር፣ ይተውናል የሚል። በተቻለ መጠን ሶቪየቶቹን ላለማስቀየም ግብይቶች በሙሉ ከሶቪየቶች ጋር ቢሆን ይወዱ ነበር። እኛ በግል የምዕራቦቹ ቡልዶዘር መኪኖች፣ አውሮፕላኖችና መለዋወጫዎች የተሻለ እንደሆነ አውቀናል። ይህ እውቂያ ሙሉ ለሙሉ ለፕሬዝዳንቱ የተገለጠ አልነበረም። ስለሆነም ሊቀመንበሩ ሶቪየቶቹን በኢኮኖሚ ትስስር እንደምንም ይዘን ካላቆየናቸው የጦር መሳሪያ ድጋፋቸውን ሊከለክሉን ይችላሉ የሚል ስጋት ነበራቸው። አንድ ቀን ጠርተው እስኪ ለአየር መንገዳችን የሚወሩ አውሮፕላኖች ለምን የሶቪየቶቹን ኤሮፍሎት አናደርግም ይሉኛል። እኔም ይሄ ሐሳብ ሲያቀርቡልኝ ነገሩን እንዲሁ በደፈናው ከመወሰን ለምን በጥናት አይደረግም ብዬ አዋጭነቱ ተጠንቶ ሪፖርት እንዲደረግ አልኩ። እኔ በበኩሌ ለሊቀመንበሩ የአብዛኞቹ ሶሻሊስት ሀገሮች አየር መንገዶች አዋጭ እንዳልሆኑና በዕዳ እየተዘፈቁ መሆኑን አስረዳው።
ያም ብቻ ሳይሆን ዓለም በሶቪየት ህብረትና ሶሻሊዝም ላይ በዚህ ልክ ጥላቻ አንግቦ ሳለ የሶቪየቶችን አውሮፕላን ብንገዛ ማን ሊሳፈርልን ይችላል? ሲቀጥል የኛ ባለሙያዎችና ብቁ አብራሪዎች ጠቅላላ እጅ የፈቱበትና የሰለጠኑበት ቦይንግ ሆኖ ሳለ ያለመዱትን ብናመጣባቸው ለነሱ እንግዳ ሆኖ ለሌላ ትምህርትና ስልጠና ጊዜና ገንዘብ ማባከን ነው ትርፉ ብዬ ላስረዳቸው ሞከርኩ። ኋላም በጥናት ላይ የተመሰረተ ውሳኔ ለማድረግ ተስማምተን ብቁ ጓዶችን በማሰባሰብ በጥናቱ መሰረት ቦይንግ ነጥሮ ወጣ። ያም ለሊቀመንበሩ ቀረበ። ስለሆነም የሶቪየቶቹ ኤሮፍሎት ከነዳጅ ፍጆታ፣ ከሚይዘው የሰው ብዛትና ካሉን ባለሙያዎች እንዲሁም ከለመድነው አንጻር ኤሮፍሎት ጨርሶ አትራፊ እንደማይሆን ተገልጾ ነበር ለፖሊት ቢሮ የተገለጸው። ሁሉም የፖሊት ቢሮ ከሊቀመንበር መንግስቱ ኃይለማርያምና ሻምበል ፍቅረ ስላሴ ደረሱ ውጪ ሐሳቡን ደግፎ ነበር። ሁለቱ ግን ወገባቸውን ይዘው ሞገቱ። ነገር ግን በአብላጫው የፖሊት ቢሮ አባላት በነበረው ስምምነት ምክንያት ሳይዋጥላቸውም ቢሆን የቦይንግ አውሮፕላን ግዢ ጸድቆ ዛሬ የምንኮራበት አየር መንገድ ዛሬ ላይ ያለውን መልክ እንዲይዝ አድርገናል። በእውነቱ ታሪካዊ ውሳኔ ነበር ማለት ይቻላል። በእርግጥ ሊቀመንበር መንግስቱ ቀድመው ውሳኔው አይዋጥላቸው እንጂ አንዴ በቦይንግ ላይ ከጸናም በኋላ በእውነቱ ኮሎኔል መንግስቱም ከአየር መንገዱ ጋር ቀጥታ ግንኙነት በዋናው ካፕቴን በኩል በማድረግ የበኩላቸውን በጎ አስተዋጽኦ በቁም ነገር መወጣት ችሏል። በሌላ መልኩ ደግሞ ከፍተኛ የሆነ ወታደራዊ ኃይል ለመገንባት ጽኑ ፍላጎት ያላቸውና ለጦርነት መማገድ የቻሉትን ሁሉ ከመማገድ የማይመለሱት ፕሬዝዳንቱ በተደጋጋሚ ጦርነቱን አስመልክቶ የሚነድፉት ሐሳብ ኢኮኖሚውን በሌላ ጎን አንድዶ የሚበላ ሆኖም እናገኘዋለን። እንደውም አንድ ቀን ትዝ የሚለኝ እኔና በዙሪያ ያሉ የኢኮኖሚ ባለሙያ ጓደኞቼን ጠርተው 1 ሚሊዮን ተጨማሪ ወታደር ልቀጥር አስቤያለሁ፣ ምን ትላላችሁ አሉን። ይህ ሁኔታ የሚያመጣው የኢኮኖሚ ፍጆታ የተገለጠላቸው ስላልመሰለኝ ጓድ ሊቀመንበር፣ እርስዎ እንደሚሉት ያን ሁሉ ወታደር ቀጥረው ዩኒፎርምና ከስክስ አድለው በነፍስ ወከፍ ጠመንጃ አድለው እየቀለቡና ደሞዝ እየከፈሉ ለማኖር አስበው ከሆነ በእውነቱ የኢትዮጵያ ብር በአንድ ቀን ውስጥ ከአዲስ ዘመን ጋዜጣ ወረቀት ዋጋው እኩል ነው የሚሆነው ብዬ አደጋውን አስረዳኋቸው። አብረውኝ የነበሩ ጓዶችም የእብደት ሐሳብ እንደሆነ ያውቃሉና ሳይስማሙ ቀሩ። ኋላም በድንገት ስቅስቅ ብለው ሲያለቅሱ እኛም የምንለው አጥተን ግራ ተጋብተን እንደነበር አስታውሳለሁ። ምናልባት ከሊቀመንበሩ ጋር ያለ ፍርሃትና ስጋት የመጣው ይምጣ ብዬ ከተሟገትኩባቸውና ፍጹም አለመግባባት ውስጥ ከከተቱን ሁለት አርዕስቶች አንዱ ይሄ መሆኑ ነው። ሁለተኛው ከፕሬዝዳንቱ ጋር ትልቅ ልዩነት የፈጠረና ተከራክሬ በአቅሜ ሁሉ የቻልኩትን በማድረግ ያስቀረውት ጉዳይ ፕሬዝዳንቱ ዳላክ ደሴት ላይ የጦር ሰፈር ልገንባ ያሉ ጊዜ ነበር። እሳቸው በዛ ልክ ጦር አዘምኖ ውጊያ የፈጀውን ያህል ጊዜ ለማስቀጠል ፍላጎት ቢኖራቸውም ሀገሪቱ ግን ፈጽሞ አቅም አልነበራትም። ያን በማድረግ እንግዲህ የመጣው ይምጣ ብዬ ሊቀመንበሩን እንደ ያለ የሌለ ድፍረቴን አሰባስቤ ከተጋፈጥኩባቸው ሁለት አጋጣሚዎች ሌላኛው መሆኑ ነው ይሄ። እዚህ ጋር አስምሬ ማለፍ የምፈልገው ነገር ቢኖር ሊቀመንበሩ ብቻ ሳይሆኑ በእኛ በኩልም ከስሜታዊነት በመነሳት ያለበቂ እውቀት የወጠናቸው የልማት እቅዶች ትልቅ አገራዊ ኪሳራ ማስከተላቸውን ልገልጽ እወዳለሁ። ለአብነት መጥቀስ ካለብን የሁመራና የሰሊጡን ጉዳይ ላንሳ። ሁመራ እንደተለመደው አካባቢው በሰሊጥ ምርቱ የታወቀ ነው። እንደ ዘመቻ ይዘነው 47,000 ሄክታር ላይ ሰሊጥ ዘርተን ሁሉም አልጋ ባልጋ ሆኖ ያለ ውጭ ገበያ አቅርበን የነበረንን የውጭ ምንዛሬ ችግር ለመቅረፍ ነበር ሐሳባችን። ከዚህ ቀደም የግል ኢንቨስተሮች ሲያለሙበት የነበረን ቦታ ነበር። በወቅቱ የሰሊጥ ምርትን በዛ ያህል ሺህ ሄክታር ላይ በአንዴ ዘርቶ ከዛ ላይ ምርት መሰብሰብ ፈጽሞ የማይታሰብ ነበር። እኛም በእውቀት ፈንታ እንዲሁ በቀና ስሜትና ሆይ ሆይታ ያለ ስሌት ገባንበት። ማናችንም እውቀቱ ስለሌለን ይቅር አላልንም። ከሱ ይልቅ በሰሊጡ ኤክስፖርት የሚገኘውን የውጭ ምንዛሬ ማስላት ላይ ተጠምደን ነበር ማለት ይቻላል። ሁመራ ላይ ልናፍሰው ቋምጠን የወሰንነው የሰሊጥ እርሻ ላይ በዋናነት ከእውቀት ማጣት ምክንያት የሰራነው ሁለት ስህተቶች ለትልቅ ኪሳራ ጥሎናል። አንደኛ፣ ለቅድመ እርሻ ወደ አካባቢው የላክነው ማረሻ ትራክተር ከምስራቅ ጀርመን የመጣ የመሬትን ልብና ኩላሊት ሳይቀር እየገለበጠና እየፈነቀለ አሳርቶ የሚያርስ አይነት ጠንካራ ማሽን ነበር። ዳሩ የሁመራ የሰሊጥ አብቃይ መሬት እንዲህ ያለውን እርሻ ሳይሆን እንዲሁ የጓሮ አትክልት መንከባከብና መጫር ያህል ብቻ ከላይ ከላይ ገልበጥ ገልበጥ መደረግ ብቻ ነበር የሚፈልገውና በእንዲህ ያለ መሳሪያ መታገዝ አለመቻላችንና መሬቱን ክፉኛ ማገለባበጣችን የመጀመሪያው ስህተትና አላስፈላጊ ወጪ ድካምም ነበር። ሁለተኛው ትልቅ ኪሳራ ላይ ጣለን ምክንያትን ስናይ ደግሞ 47,000 ያህል ሄክታር ሰሊጥ ከደረሰ በኋላ በጊዜ መሰብሰብ አለመቻላችን ነው። ሰሊጥ በተፈጥሮ በ2 ሳምንት ጊዜ ደርሶ ወዲያው ታጭዶ መሰብሰብ የሚፈልግ የቅባት እህል አይነት ነው። በወቅቱና በሰዓቱ መሰብሰብ ካልቻሉ ሙሉ በሙሉ ረግፎ ከጭቃና አፈር ጋር ይቀላቀልና እንዳይሆን ይሆናል። እናም ያ ሁሉ ሄክታር ሰሊጥ የምርት ብክነት ሳያጋጥም ወዲያው መሰብሰብ ቀላል አልነበረም። መቼም በተቻለ ሁሉ ያልተሰማራ የሰው ኃይል አልነበረም። የተቻሉን ሁሉ አሰማራን፣ በዘመቻ መልኩ ማለት ይቻላል። ዳሩ ሄክታሩ በዝቶ ከሰው አቅም በላይ ሆኖ ኖሮ ሳይደረስበት ረግፎ ሌላ ትልቅ ኪሳራ ማስተናግደናል። ይህ እንግዲህ እኛ ከእውቀት ማጣት የገባንበት ስሌት የሌለበት አካሄድ ትልቅ ሀገራዊ ኪሳራ ፈጥሮ ያለፈ ነው። ለዚህም ዋናዎቹ ተጠያቂዎች እኛ ነን። ወደ አርሲ አካባቢ ባሉ ሰፋ ሰፋ ባሉ መሬቶችም የዝናብ ሁኔታና የእርሻዎቹን ሄክታር ግዝፈት ከግምት ሳናስገባና ከነባሩ ገበሬ ተሞክሮ ሳንወስድ እንዲሁ በስሜት ባደረግነው ኪሳራ አስተናግደን ከድካሙ ጋር የማይነጻጸር የወረደ ምርት ነበር መሰብሰብ የቻልነው። ከእርሻው ውጭ ያሉ እንደ ብቅል ፋብሪካ ያሉ በኢንዱስትሪው የሚታገዙት ላይ ከእርሻው የላቀ ውጤት አስመዝግበን ነበር ማለት ይቻላል። የብቅል ፋብሪካ ለአብነት አንስተን ማለፍ እንችላለን እዚህ ጋር። እኔና የ1981 መፈንቅለ መንግስት። ዕለተ ማክሰኞ ግንቦት 8 1981 ከሌሎች ቀኖች ለእኔ የተለየ ማክሰኞም ቀንም አልነበረም። ማክሰኞ ማክሰኞ ብዙ ጊዜ ከሰዓቱን የ ground tennis ፕሮግራም አዘጋጅተን ሰውነታችንን ከስራ ውጥረት ከጓዶች ጋር በመሆን የምናፍታታበት ቀን ነበር። እንደ አዘቦቱ ቀን ቢሆን ሊቀመንበሩ የሚቀላቀሉ ነበሩ። ሊቀመንበር መንግስቱ በዕለቱ ግን ወደ ምስራቅ ጀርመን በረራ ነበረባቸው። በወቅቱ በነበረው የመፈንቅለ መንግስት ሙከራ ተሳታፊ ከነበሩት ጀነራል ፋንታ በላይ ጋር በ7 ሰዓት ቀጠሮ ነበረን። ሊቀመንበሩ ወደ ምስራቅ ጀርመን የሚያደርጉት በረራን ተከትሎ ያለው የሽኝት መርሃ ግብር ግፋ ቢል ከአንድ ሰዓት ያላነሰ ጊዜ ይወስድ ስለነበር ቀጠሯችን በአንድ ሰዓት ገፋ መደረጉ ስለማይቀር በቦሌ ኤርፖርት ሊቀመንበሩ በሚሸኙበት ሰዓት ጀነራል ፋንታን ይህን ላስታውሰው ፈለግኩ። እናም ጠጋ ብዬ ከኋላው ነካ ባደርገው ብርግግ እንደማለት ብሎ ሲዞር እኔም ሳላስበው አስደነገጠኝ። ነገሩ እንግዳ ቢሆንብኝም ለማንኛውም ቀጠሯችን በአንድ ሰዓት ይራዘም የሚል ሐሳብ ሳነሳለት እሺ እሺ ብቻ ብሎ በደንብም የሰማኝ አይመስለኝም። ወደየጉዳያችን ተመለስን። ጄኔራል ፋንታ በዛው በግንቦት 8 ቀን በተመሳሳይ ሰዓት ከኔ ጋር በተቃጠሩበት ሰዓት ማለት ነው ሌሎች ቀጠሮዎች ይዘው እንደነበር ሰምቻለሁ። ለማንኛውም ከኔ ጋር ቀጠሯችን በኔ ቢሮ ስለነበር በተባባልነው ሰዓት ታግሼ ብዙ ጠበቅኩ። ሳይመጣ ቀረ። ከሱ በኋላ በነበረኝ ቀጠሮ ያገኘሁት ከኤርትራ መጥቶ የነበረው ኮሎኔል መርሻን ነበር። እናም ከኮሎኔል መርሻ ጋር በቢሮዬ አስፈላጊውን የሥራ ጉዳይ ሁሉ ተወያይተን ስናበቃ ሊወጣ ሲል አንድ ያልጠበቅኩት ነገር ተናገረኝ። ስማኝ ጓድ ፋሲካ፣ በዚህ ሀገር በማንኛውም ሰዓት መፈንቅለ መንግስት ይደረጋል ብለን እንመን ግድ የለም አለኝ። ኮሎኔል መርሻ በብዛት በስራ ጉዳይ በኤርትራ የሚሰነብት ሰው ነው። እነ ጄኔራል ደምሴ ቡልቶና ባልደረቦቻቸው እንዴት ባለ መንገድ ሐሳብ እንደሚሰጣጡና እንደሚለዋወጡ ምናልባትም በተባራሪ ከመስማትም ባሻገር በቀጥታ ሰምቶ ምናልባትም አይቶ ይሆናል የሆነውን የሚያደርጉትን የሚማከሩትን። እናም ይህን ብሎኝ ወጣ። ኮሎኔል መርሻ የምቀርበው ከምላቸው ጓዶች አንዱ ነው። በተመደበበት ስራ ላይም ጉብዝናውን ማቀው ነው። ንግግሩን እንደዋዛ ለማየት በእውነቱ ከባድ ነው ማለት ይቻላል። ከሱ ጋር የነበረኝን ውይይት ጨርሼ ከጓድ ግርማ ንዋይ ጋር እየተነጋገርን ሳለ የአውሮፕላኖች ድምፅ መስማት ጀመርኩ። አንድ ግርማ አድማሱ የሚባል ጓድ በዛ መሃል ይደውልልኝና መከላከያ አካባቢ ችግር አለ አለኝ። ነገሩም የኩዴታ ባህሪ እንደሆነ አዝማሚያውን ነገረኝ። እኔ እንደውም ችግር አለ ሲለኝ የአውሮፕላን ድምጾች ተደጋግሞ ስሰማ ምናልባት ወያኔዎቹ ደብረ ብርሃን ደረሱ ወይስ ምንድነው ጉዱ የሚል ጥርጣሬ እንጂ ፈጽሞ መፈንቅለ መንግስት ይሆናል የሚል ጥርጣሬ በውስጤ አልነበረም። ከጓድ ነዋይ ጋርም የነበረም ንግግር ጨርሼ ምንም ያልተፈጠረ በመምሰል ከሸኘው በኋላ ጓድ ኃይሉ ይመኑ ደወለልኝ። የቴኒስ ጨዋታ ቀጠሯችንን ለማስታወስ ነበር አደዋወሉ። ስላለው ነገር ከናካቴው ጭምጭምታውም እንዳልሰማ ነው የገባኝ። የሰማሁትን ነገር አስረዳሁት። የኩዴታውን ነገር ከሰማሁ በኋላ በእውነቱ በሕይወት የመቆየት እድል ይኖረኛል ብዬ አላሰብኩም።
በሰዓቱ በጣሙን ያሳሰበኝ የነበረው ጉዳይ ካቴድራል ትማር የነበረችው ሴት ልጄን ራሴ ይዣት እመለስ ነበርና ቀጠሯችን እንዴት እንደማረግ ግራ ገባኝ። ምናልባት የመፈንቅለ መንግስቱ ነገር ከለየለት ለማንም ትዕዛዝ መስጠት የማልችልበት ሁኔታ ይመጣል። ነገሩን ለሹፌር የነገርኩት። ግድ የለም በእኔ ጣሉት ብሎ ሴት ልጄን ከትምህርት ቤት እሱ ነበር ይዞ ወደ ቤት የመለሰልኝ። እግዜር ይስጠው። በእውነቱ ጥሩ ሹፌር ነበር ማለት እችላለሁ። ልጄ ከተመለሰች በኋላ ሐሳቤን በከፊል አቅልዬ በአንድ ልብ ሆንኩና ከልብ ወዳጄ ጓድ ኃይሉ ይመኑ ጋር በጋራ ሄደን ወደ ቤተ መንግስት በማቅናት መንግስት ምክር ቤት በመግባት ከነበሩ የሊቀመንበር መንግስቱ ታማኝ ሆነው መፈንቅለ መንግስቱ እንዲከሽፍ ካደረጉ ጓዶችና ሚኒስትር ባለስልጣናት ጋር ተቀላቀለ። የሚሆነውን መጠባበቅ ጀመር። ሁሉም ጓዶች ገጽታ ላይ የእኛንም ጨምሮ ፍርሃትና ስጋት በደማቁ ይነበብ ነበር። መልአከ ሞት ሊወስደን በጥቂት የሜትር ልዩነት ፊት ለፊታችን አፍጥጦብን ደቂቃ እየቆጠረ እየጠበቀ እንደነበር ነበር የምናስበው። በዚህ ሁሉ ጭንቀት ውስጥ ለየት ያለ አቀራረብና ቀልድ ነክ ነገር በዛ ጭንቀት ውስጥም ያለቀቀው ዋዘኛ ሰው ቢኖር ካሳ ገብሬ ነው። መቼም እኛ የጭንቀት ወጀብ እየቀዘፍን እሱ ምንም እንዳልተፈጠረ የድሮ ቀልዱን ይቀልድ ነበር። ሳየው ወፈር ያለ ጃኬት ለብሶ ደግሞ ነፈትፈት ብሎ ነው የመጣው። ምናልባት ለክፉ ሰዓት የሚሆኑ ቦምብና ፈንጂም በጃኬቱ የጎንና የደረት ኪሶች የተሸከመ መሰለኝ። እዛ ከተሰበሰብነው ጸረ መፈንቅለ መንግስት ጎራ ውስጥ ካለን ሰዎች እኛ ከመምጣታችን በፊት ሳይቀር የመጀመሪያው መብረቃዊና ቁርጠኛ እርምጃ የወሰዱት የደህንነት ሚኒስተሩ ተስፋዬ ወልደስላሴና የቤተ መንግስቱ ልዩ ጥበቃ እንዳሻቸው የሚያዙትና የሻለቃ መንግስቱ ቀኝ እጅ የሚባሉት ሞክሻቸው ጓድ መንግስቱ ገመቹ ናቸው። ኮሎኔል ተስፋዬ መከላከያ ሚኒስቴር ውስጥ ጀነራሎቹ እየዶለቱ ነው በሚል መከላከያ ውስጥ ካላቸው የራሳቸው ሰው ወሬ ከሰሙ በኋላ የልዩ ጥበቃ ብርጌድ እንዲንቀሳቀስና መወሰድ ያለበት እርምጃ እንዲወሰድ ወደ ሻምበል መንግስቱ ገመቹን የደወሉት። ከዚህ በኋላ በታንክ መከላከያ ሚኒስተሩ እንዲከበብ ተደርጎ የጀነራሎቹ ህልም በአጭሩ ተቀጭቷል። ይህ ከመሆኑ በፊት እንደ ተደራዳሪ ሆነው ጓድ ደበላ ዲንሳና ጓድ ሐዲስ ተድላ ወደ መከላከያ ሚኒስቴር ሄደው ከተሰበሰቡት አዳራሽ ውስጥ ካሉ ጀነራሎች ጥቂቶችን በውክልና አስወጥተው ራቅ ራቅ ብለው ቆመው ሊነጋገሩና ሊደራደሩ ሞክረው ነበር። ጀነራሎቹ አሻፈረኝ እንዳሉም ስለ ሁኔታው ከጊዜ በኋላ ያጫወተኝ ጓድ አዲስ ነግሮኛል። ከበባውን ካነሳችሁ አንሱ፣ አለዛ በአየር ኃይል እንመታቸዋለን ነበር ያሉት። ያን መልእክት ይዘው ወደ መንግስት ምክር ቤት ተመልሰው እነ ሐዲስ ለኛም ነግረውናል፣ አስረድተውናል። መፈንቅለ መንግስቱን አስመልክቶ ኮሎኔል መንግስቱ ኃይለማርያም ከዓመታት በኋላ በሚያስነብቡት ጽሑፋቸው አዲስ ተድላ እነሱ የሚፈልጉት መንግስቱ ኃይለማርያምን ነው፣ ከኛ ጉዳይ የላቸውም፣ ለምን አንተባበራቸውም ብለዋል ብለው እንደጻፉ ሰምቻለሁ። መቼም ኮሎኔል መንግስቱ አንዳንድ የሚጽፏቸው ነገሮች ከጊዜ ብዛት ለኔ ግራ አጋቢና ከየት እንደሚያመጡት በውስጤ ጥያቄ የሚያጭር ነው። ጓድ አዲስም ቢሆን ፈጽሞ እንዲህ ባለው ጉዳይ የሚጠረጠር ያልሆነና disciplined እንደነበር ነው የማውቀው። መጥተው ለኛም የነገሩን ጀነራሎቹ በእርግጥም ቃል በቃል ያሏቸውን እንደሆነ አረጋግጫለሁ። በእርግጥ ጀነራሎቹ በዋናነት ጸባችን ከመንግስቱ ኃይለማርያም ጋር ነው የሚል ማተለያ ቢሰጡም ማናችንም ከዚህ ሐሳብ ጎን አልቆምንም ነበር። መልእክቱን መጥተው እንደነገሩን በመጀመሪያ ሐሳብ በጉዳዩ ላይ የሰጠሁት እኔ ነኝ። እነዚህ ሰዎች ባቀረቡልን መደለያ እንዳንታለል፣ ፈጽሞ እኛን የሚምሩ አይደሉም። ስርዓቱ ከገለበጡ እኛም ተጠቂ ነን፣ መወሰድ ያለበት እርምጃ ይወሰድ የሚል ሐሳብ ነው የሰነዘርኩት። ይህ ሐሳብ የሰነዘርኩት እንደው የተለየ ጀግንነት በውስጥ የኖረው ሳይሆን የራስን ማዳን ደመነፍሳዊ ውሳኔ ነው ማለት ይቻላል። እናም ሁሉም የኔ አቋም ደገፉ። በዚህ መሃል ጓድ ካሳ ገብሬ አንድ አይነተኛ መላ መጣ። ጄኔራሎቹ ላይ በቀን አሁን ላይ እርምጃ እንውሰድባቸው ከተባለ አየር ኃይሉ በእነሱ ቁጥጥር ስር ስላለ ባለንበት ዱቄት ሊያደርጉን ይችላሉ። ስለሆነም ጨለም እስኪል አየር ኃይል እውር በሚሆንበት ሰዓት ጥቃቱን እንክፈትባቸው፣ እስከዛ የምንደራደር እየመሰልን እናማሻቸው፣ ሰዓቱም ይጨልማል። እሱንም ሐሳብ በመቀበል ኮሎኔል ፍስሐ ደስታ ከአየር ኃይሉ ምክትል አዛዥ ጄኔራል ሰለሞን በጋሻው ጋር በግማሽ ሰዓት ልዩነት እየተደዋወለ የሚነጋገር በመምሰል ሰዓት ይገዛ ነበር እስኪመሽ። እንግዲህ ከጊዜ በኋላ መረዳት እንደቻልኩት በወቅቱ እኛ እያታለልን እየመሰለን እኛ ብቻ ብልጥ የሆንን መስሎን ነበር። ለካ እነሱም ከኛ በላይ ቆቅ ሆነው ይሄ ብልጠት ገብቷቸው ኖሮ ጄኔራል ሰለሞን በጋሻው እኛ ላይ እርምጃ ለመውሰድ እያቆበቆበ ነበር። ዳሩ አየር ኃይል ውስጥ በነበረው የራሳቸው ዝርክርክነት ሳቢያ ተዋጊ አውሮፕላኖቹን ለመጫን ጊዜ ይፈልግ ነበርና ያን ጊዜ እነሱም በአግባቡ መጠቀም ስላልቻሉ እነሱም በራሳቸው ሜዳ ተጨማሪ ጊዜ እየገዙ ነበር።
በዚህ መሃል ሰዓት ላለማባከን የድሮ አውሮፕላን ማረፊያ ያሉ ተዋጊ አውሮፕላኖችን ለማንቀሳቀስ በማሰብ ትዕዛዝ ሰጥቶ እንደነበር ሰምቻለሁ ጄኔራሉ። ኋላም ተዋጊ አውሮፕላኖቹ ተነስተው ወደ መከላከያ ሚኒስቴር ሲያቀኑ በዕለቱ ይጠበቅ የነበረው የእግር ኳስ ጨዋታ በአዲስ አበባ ስታዲየም ይካሄድ ነበርና የኩዴታ ወሬ በተሰማ ቅጽበት ያ ኳስ ሊደግፍ አስቦ ወደ ስታዲየም የተመመ ሕዝብ ሁሉ ፈልሶና እጅብ ብሎ መከላከያ ሚኒስቴርና ኢትዮጵያ ሆቴልን ወሮ ታየ። እናም ተዋጊ አውሮፕላኖች ሲያበሩ የነበሩ ፓይለቶችና የአየር ኃይል አዛዦች ምናልባትም እነ ጄኔራል ፋንታና አምሃን ጨምሮ ሊሆን ይችላል፣ ሕሊናቸው አሸንፏቸው በዛ ተሰብስቦ በነበረ ከምኑም የሌለበት ወሬ ሊያይ የመጣ ሕዝብን ጨምሮ በጅምላ የሚገድል የአየር ኃይል ጥቃት በከበብናቸው በእኛ ታንከኛ ጦር ላይ ለማድረስ ብለው በዛ ሰበብ ያንን ሁሉ ንጹሐን ከመጨረስ በሚል ያን ማድረግ ተስኗቸው ለሕሊናቸው አድረው ምንም አይነት እርምጃ ሳይወስዱ ይቀራሉ። በመንግስት ምክር ቤት ተሰብስበን ሳለ በአይነ ቁራኛና በጥርጣሬ የምናስተውል የነበረው ሰው ጄኔራል ተስፋዬ ገብረ ኪዳን ነው። እኛ በዛ ሁሉ ጭንቀት ውስጥ ውለን የት እንዳለ እንኳ ማወቅ እስካንችል ድረስ ቀኑን ሙሉ ጠፍቶ ከመሸ ነው መጥቶ የተቀላቀለን። ሲመጣም በፍጹም መደናበርና የነበረው በራስ መተማመን ፈጽሞ ከገጹ ላይ በማይነበብ ደረጃ ዝብርቅርቅ ብሎ ነበር ማለት ይቻላል። ጄኔራል ተስፋዬ ከተቀላቀለም በኋላ ነገሩ በጓድ ኃይሉ ተገለጸለት። ኋላም እጅግ አስገራሚ በሆነ ሁኔታ እቺን አንድ ብርጌድ ይዘን የትም አንደርስም፣ ለምን አንደራደራቸውም የሚል ሐሳብ አምጥቶ አረፈው። በዚህ ሰዓት የመጀመሪያ ተቃዋሚ ሆኜ ከፊት የቆምኩት እኔ ነበርኩ። እነዚህ ሰዎች ሊያጠፉን ቁርጠኞች ናቸው፣ በፍጹም በቁጥጥር ስር ሳይውሉ ድርድር የሚባል ነገር አይታሰብም አልኩ። ይህም ከሆነ በኋላ በእውነቱ ጄኔራል ተስፋዬ ገብረ ኪዳን በፍጹም ጥርጣሬ አይን እናየው ስለነበር ከአጠገባችን እንኳ ርቆ ስልክ ወይም ሬዲዮ ንግግር እንዲያደርግ አልፈቀድንለትም። በእውነቱ በግራ በቀኝ ከበነው ነበር ማለት ይቻላል። የማታ ማታ መፈንቅለ መንግስቱ ከሽፎ እነ ጄኔራል መርዕድ ራሳቸው ላይ ተኩሰው በሞትና በሕይወት መሃል ሆነው በሚያንቋርሩ ጊዜ ጄኔራል ተስፋዬ ገብረ ኪዳን ኦፕሬሽኑን ሲመሩ ለነበሩት መንግስቱ ገመቹ ጨርሰው የሚል ትዕዛዝ ሲሰጡ በጆሮአችን ሰምተናል። መንግስቱ ገመቹ ጄኔራል መርዕድን ጨርሰው የሚል ትዕዛዝ ከጄኔራል ተስፋዬ ሲደርሳቸው እኔ ሰው አልገድልም ብለው ትዕዛዝ ሳይቀበሉ ወደ ሆስፒታሉ እንዲወሰዱ ካደረጉ በኋላ የመፈንቅለ መንግስቱ ዋና ጠንሳሽ ከሆኑት አንዱና ራሳቸው ላይ ተኩሰው በጣር ላይ የነበሩት ጄኔራል መርዕድ ሆስፒታል ደጃፍ እንደደረሱ ደህና የሚባል ሕክምና እንኳ ሳያገኙ ነበር ነፍሳቸው የወጣችው። እንግዲህ ጄኔራል ተስፋዬ ገብረ ኪዳን ቀድሞ ነገር በመፈንቅለ መንግስቱ ሳይኖሩበት እንዳልቀሩ እኔ በግሌ መገመት እችላለሁ። ምናልባት ጄኔራል መርዕድንም ጨርሰው የሚል ትዕዛዝ ያለአንዳች መራራት በእኛ ፊት በስልክ ለመንግስቱ ገመቹ አስተላልፎ የነበረው ጄኔራል መርዕድ ምናልባት በሕይወት ከተረፉ ውሎ አድሮ ራሱ ጄኔራል ተስፋዬ ላይ የሚቃጣ መረጃ ሹክ እንዳይሉባቸው በመስጋት እንደሆነም ይሰማኛል። እዚህ ጋር ከዚህ የመፈንቅለ መንግስት ሙከራ ጋር ተያይዞ በስፋት ሲነገር የማልሰማው ግን ወሳኝ ገጠመኝን ላንሳ። የዶክተር አለሙ አበበን አስደናቂ ገጠመኝ ማንሳት እሻለሁ። ዶክተር አለሙ አበበ በእርግጥ ከኔ ጋር በፖሊሲና በፖለቲካ አስተሳሰብ የየራሳችን ልዩነት ያለን ሰዎች ነን። ዶክተር አለሙ አበበ የኢሰፓ ፖሊት ቢሮ አባልና የግብርና ገጠር ልማት ምክትል ጠቅላይ ሚኒስትር ነው። ይህ የመፈንቅለ መንግስት ሙከራ ሲደረግ አለሙ የደረሰው ምንም አይነት መረጃ አልነበረም። የዶክተር አለሙ መኖሪያ ቤት ከኔ ብዙም የራቀ አልነበረም። እዛው በቅሎ ቤት አካባቢ ነበር። ቢሮ ወደ 6 ኪሎ አካባቢ ነው። በዕለቱ ከቤቱ ወጥቶ ወደ መስሪያ ቤቱ በሚሄድ ሰዓት እኛ ያለንበት የመንግስት ጽሕፈት ቤት ቤተ መንግስቱ በታንክ ተጠብቆ ያይና ግራ ይጋባል። ይህ በሚሆን ሰዓት ወደ እኔና ወደ ሌሎች ጓዶች፣ ያው በቢሮ ስልክ ነው፣ በወቅቱ ሞባይል የለም፣ ደውሎ ነገሩን ለመረዳት ይሞክራል። እኛ የነበርንበት ሁኔታ ከላይ ለመግለጽ እንደሞከርኩት የጭንቅ ነውና ማናችንም በቢሮአችንም ስላልተገኘን ተሰብስበን ባለንበት ማግኘት ስላልቻለ እኛን የማግኘት እድሉ ሳይሳካለት ይቀራል። ዶክተር አለሙ ሲቪል ሰው ነው። ምንም አይነት የውትድርና ልምድና እውቀት ያለው ሰው አይደለም። እኛ ያለንበት የመንግስት ጽሕፈት ቤትን የከበቡ ታንኮች አፍንጫቸውን ከግቢው በተቃራኒ ደገኑና ለመከላከል ታስበው የተወደሩ ናቸው። ግራ ቢገባው የእኔ ባለቤት ጋርም ይደውላል። እሷም ፋሲካ ያለበትን አላውቅም ትለዋለች። ወደ መከላከያ ሚኒስቴር በአካል ሲሄድ መከላከያ ሚኒስቴር መፈንቅለ መንግስቱን ሊያከሽፉ በቆረጡ ታንኮች እምቢ ካሉ ለማጥቃት በሚል ተከቧል። ከላይ ለመግለጽ እንደሞከርኩት አለሙ ሲቪል ስለሆነ የመንግስት ጽሕፈት ቤት ግቢና የመከላከያ ሚኒስቴር ግቢ የከበቡ ታንኮች አወዳደር ወይም አፍንጫቸው ወዴት እንደተቀሰረ ሳያስተውል ይቀርና በግራ መጋባት ውስጥ ሆኖ ኋላ የማታ ማታ መፈንቅለ መንግስት እየተደረገ እንደሆነ ይጠረጥርና እኛም የየራሳችን ቢሮ ስልክ ስላላነሳንለት የሆነ ተይዘን እንደተረሸንን ወይም በቁጥጥር ስር እንደዋልን ውስጡ ያመን ይመስለኛል።
ኋላም መኪናውን አስነስቶ ወደ ሞያሌ ጠረፍ መሽቀንጠር ጀመረ። ወደ ዝዋይ አካባቢ ሲደርስ በመኪናው ሬዲዮ ስለከሸፈው መፈንቅለ መንግስት ዜና ሲዘገብ ይሰማል። ይህን ሲሰማ ወደ አዲስ አበባ ይመለሳል። ወደ አዲስ አበባ ሲመለስ ሳያስበው ሞጆ ላይ ከሌሊቱ 6 ሰዓት ይሆንበታል። ይሄ ደግሞ ከወቅቱ ሁኔታና ከሰዓት እላፊው ጋር ችግር ያመጣብኛል ብሎ ስላሰበ ወደ ናዝሬት ይነዳና እዛ ካሉ ጓዶቹ ጋር ይገናኛል። እዛም ያጋጠመውን ነገር ያጫውታቸዋል። በዚህ መሃል አንድ ኮሎኔል ካሳሁን ታፈሰ የሚባል ወደ ጄኔራል ተስፋዬ ገብረ ኪዳን ደውሎ አለሙ ሸሽቶ መጥቷል፣ እዚህ ነው ያለው፣ ልረሽነው እንዴ? መቼም በመፈንቅለ መንግስቱ ስላለ ስለከሸፈ ይሆናል ሮጦ ሄደው ሲል ይጠይቃል። ይህ ሲሆን እኛም ስልኩ በ loud ሆኖ እየሰማን ነበር። ፈጽሞ እርምጃ እንዳይወሰድበት ተይዞ ይምጣ የሚል ውሳኔ ላይ እኛ ሀሳባችንን በማሳረፋችን ኋላም ጄኔራል ተስፋዬ በሕይወት ይምጣ እንዳትገለው ብሎ ትዕዛዝ ይሰጥና ዶክተር አለሙ ወደ አዲስ አበባ እንዲመጣ ያደርጋል። ምናልባት ጄኔራል ተስፋዬ ስልኩን በ loud speaker አድርጎ ለሁላችንም ያሰማን በዶክተሩ መረሸን ላይ ይስማማሉ ብሎ በመገመት ሊሆን ይችላል። ለማንኛውም የመጀመሪያው ዙር የዶክተር አለሙ ሕይወት በዚህ መልኩ ከተረፈ በኋላ በዛው ሰሞን ፕሬዝዳንቱ ፈልግሃለሁ ብለው ቢሮአቸው ይጠሩኛል። እንግዲህ መፈንቅለ መንግስቱ ከሽፎ ፕሬዝዳንቱም ሀገር ውስጥ ከገቡ በኋላ መሆኑ ነው። ስማ ጓድ ፋሲካ፣ አለሙ በመፈንቅለ መንግስቱ ጊዜ የሸሸ ስለሆነ መመታት አለበት እያሉ ብዙ ጓዶች እየጨቀጨቁኝ ነው። እኔም ሁለት ልብ ሆኜ ግራ ተጋብቼ ተጨንቄያለሁ። አንተ በመፈንቅለ መንግስቱ ማክሸፍ ስራ ላይ ሁነኛ ሰው እንደነበርክ ሰምቻለሁና አንተ በዚህ ጉዳይ ምን ትላለህ? አሉኝ። እኔም ማቆን ሁሉ ስለ ዶክተር አለሙ ከጫፍ እስከ ጫፍ ለፕሬዝዳንቱ አስረዳውላቸው። ዶክተር አለሙ ላይም እርምጃ ሳይወሰድበት በሕይወት መትረፍ ቻለ። እንግዲህ እዚህ ጋር ማየት እንደምንችለው የዶክተር አለሙ አጋጣሚ ያ አብዮት ምን ያህል ከሰውነት ተራ አውጥቶ ጭራቅ እንዳደረገንና በሰው ላይ ሰራ ጎንጉኖ ደም ለማፍሰስ የምንሄድበት ርቀት ከምን ላይ እንደደረሰ የሚያሳይ ነው። ዶክተር አለሙ በእድል ከምንም ውስጥ በሌለበት በማያውቀው ጉዳይ ነፍሱ በከንቱ ከማለፍ ተርፋለች። እንዲህ ባለ አጋጣሚና የሰው ተንኮል የስንት ንጹሐን ከምኑም የሌሉበት ሰዎች ደም በሴራ እንደፈሰሰ እንግዲህ ቤቱ ይቁጠረው። ነገሩን ለፕሬዝዳንቱ ካስረዳው በኋላ ፕሬዝዳንቱም እኔና አለሙ የፖሊሲ ስምምነት እንደሌለን ያውቁ ነበርና ለአለሙ ማዳላበት ሰበብ እንደማይኖር ያውቁታል። የእኔ ጥያቄ ደሞስ ፈርቶ የሸሸ እንደሆነ ሲቪል ሆኖ ሳለ የበተነው ሰራዊት በሌለበት ሁኔታ እንዴት ያስገድላል የሚልም ሙግት ነበር ከፕሬዝዳንቱ ጋር። ጓድ ፋሲካ፣ እኔ ሁላችሁንም የመከታተል ኃላፊነት አለኝ። አለሙን ሳውቀው ከዚያ አብዮት ውጪ ሕይወት ያለው ሰው አይደለም። አንዳንድ ጓዶች ግን ለምን በዚህ ልክ እንደሚጨክኑበት አይገባኝም ብለውኝ በዛው ተሰነባበትን ከሊቀመንበሩ ጋር። ፕሬዝዳንት መንግስቱ ላይ ተቃጥቶ የነበረው መፈንቅለ መንግስት ያከሸፍነው እኛ ብንሆንም ምናልባት ያው ሁላችንም ጸረ መፈንቅለ መንግስት ሆነን መፈንቅለ መንግስቱን አክሻፊ ሆነን በታሪክ ያለነው እኛ ብንሆንም ምናልባት ራሳችንን ለማዳን እንጂ ለሳቸው ብለን አልነበረም ብዬ መናገር እችላለሁ። ፕሬዝዳንት መንግስቱ በእርግጥም የችግር ምንጭ ነበሩ። መፈንቅለ መንግስቱ ከሽፏል ብለው ከምስራቅ ጀርመን በሌሊት ምንም አይነት ብርሃን በሌለበት ለአውሮፕላን ደህንነት ተብሎ ይመስለኛል ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲያርፉም በቦታው ተገኝተን ተቀብለናቸዋል። የነበራቸው ሞገስ ሁሉ በእውነቱ ተገፎ በእውነቱ የአመድ ያህል ቡን ብለው ነበር ያገኘናቸው ማለት ይቻላል። ምናልባትም ወደ ስልጣኔ በእርግጥም ተመልሻለሁ ወይስ ይዞኝ ሊያስሩኝ ነው የሚል ጥርጣሬም በውስጣቸው ያለ ይመስለኛል። በተከታታይ ለነበሩ ቀናትም የድሮን መንግስቱ በቶሎ ከቦታቸው አላገኟቸውም። ምናልባት ሁላችንንም በጥርጣሬ ራዳር ስር አስገብተውን ነበር የሚሆን ማለት ይቻላል። በፊት በፊት ለስብሰባ ስናገኛቸው ከነሽጉጣችን የምንሰየም የነበር ነው። ከመፈንቅለ መንግስቱ ሙከራ በኋላ ግን ተፈትሸና አስረክበን ምንገባ ሆነን ነበር። ፕሬዚዳንት መንግስቱ ወደ ምስራቅ ጀርመን ከመሄዳቸው በፊት መፈንቅለ መንግስት ሊደረግ እንደሚችል ሐሳቡ ነበራቸው የሚሉ አንዳንድ ጽሁፎች ተጽፎ አንብቤያለሁ ሲባሉም ሰምቻለሁ። በእውነቱ ፕሬዚዳንቱ ለዓመታት እንደሚያውቅና አብዛኛው የታሪካችን ክፍል እንደሚያሳየው ፕሬዚዳንት መንግስቱ በስልጣናቸው ማንንም አያምኑ። እንዲህ ያለ ጥርጣሬ ካላቸው ሰው ለመግደል ምንም አይነት ወደኋላ የሚሉበትና ርህራሄ የሚሰማቸው አይነት ሰው እንዳይደሉ ነው ማወቅ የምችለው። ስለሆነም ይህን ሐሳብ አልቀበለውም። ጀነራሎቹ በሻምበል መንግስቱ በሚመራው ታንከኛ ጦር ከተከበቡ በኋላ ሻምበል መንግስቱ ገመቹ ምን እናድርግ ብሎ ሐሳብ ሲያቀርብልን እጃቸውን መስጠት የሚፈልጉና ከግቢው መውጣት ያለባቸው ካሉ በቅድሚያ በማይክራፎን ይነገራቸው፣ እዛው ለመቆየትና እጅ ላለመስጠት የሚፈልጉ ካሉ ግማሽ ሰዓት ወይም 30 ደቂቃ ያህል ጊዜ ይሰጣቸው፣ በዛ ውስጥ እጅ ካልሰጡ እርምጃ ይወሰድ የሚል ውሳኔ ነው እኛ የደረስንበት። ኋላም የሆነው ሆኗል። ራሱን ያጠፋው ራሱን አጠፋ።
ከብዙ ማድፈጥ በኋላም በፍለጋ ከቀናት በኋላ የተገኙ ነበሩ። እኛ በዋናነት መፈንቅለ መንግስት በሞከሩና ኋላም በቁጥጥር ስር ያሉ ጄኔራሎችን አስመልክቶ ነገሩ በሕግ ማለቅ አለበት የሚል አቋም ነበር። ጉዳዩን ይዘውት የነበሩትንም ሁለቱን ዳኞችም በግሌ አናግሬያቸው ነበር። እናም በእስር እንዲቀጡ የሚል ውሳኔ ላይ ዳኞቹ ደርሰው እንደነበር ነው የማውቀው። የመጀመሪያው ፍርድ እስራት እንደነበር ነው የኛ እውቂያ። ይህ ከሆነ በኋላ እንግዲህ ነገሩን በዋናነት ይዘውት የነበሩትና ለፕሬዝዳንቱም ሪፖርት የሚያቀርቡት ጄኔራል አስራት በእስራት ጄኔራሎቹ መቀጣታቸውን ሲነግሯቸው ይሄማ አህያ የሰረቀ የሚቀጣበት ቅጣት ነው። እነዚህ ከሃዲዎች የሚገባቸውን የሞት ቅጣት የማትበይኑባቸው ከሆነ እናንተንም ጨምሮ አንድ ላይ ከነሱ ጋር ነው እርምጃ የምወስድባችሁ የሚል አቋም ይዘው እንደነበር ማረጋገጥ ችያለሁ። በዛ ሳቢያ የተነሳ ሕጉ እንዲለጠጥ አድርገው ጫና በማሳደር ሞት ፍርዱ እንዲበየንባቸው ያደረጉ ይመስለኛል። ኋላም ቅዳሜ ሌሊቱን ተይዘው የነበሩ 12 ጄኔራሎች ላይ ጥይት ዘንቦባቸው ተገድለው እንዲያድሩ ሆነዋል። ፕሬዝዳንት መንግስቱ በቂምና እልህ እዚህ ውሳኔ ላይ እንዳይደርሱ አስቀድሞ በብዙ ሰው ተመክረው ነበር፣ ተዘክረዋል። ሌላው ቀርቶ የገዛ ሚስታቸው ወይዘሮ ውባንቺ ሳይቀሩ እግራቸው ላይ ወድቀው እባክዎ ጋሽ መንግስቱ እኚህን ሰዎች ይቅር ይበሏቸው ሲሉ ተማጽኗቸው ነበር። ያን ሁሉ አልፈው አልሰማም ብለው ነው ያላንዳች ርህራሄ ፕሬዝዳንቱ ጄኔራሎቹን የጨፈጨፏቸው። በሚያስገርም ሁኔታ እኛም የተወሰነውን እርምጃ የሰማነው ከኢትዮጵያ ሕዝብ እኩል ሰኞ ጧት 2 ሰዓት ዜና ላይ መሆኑ ነው። እኛም እንዴት ለምን ብለን ጥያቄ ሳናነሳ በዛው መሸበብና ፍርሃት ውስጥ ቀጠልን። በአርምሞና ዝምታ ነገሩን ማለፋችን በእውነቱ ዛሬ ላይ ሆኜ ሳስበው አሳዛኝም አሳፋሪም እንደሆነ ማምነውና የምገነዘበው የማልክደውም ነው። በዚህ በፕሬዝዳንቱ ለ2 ደቂቃ ርቆ አለማሰብና አለመስከን ችግር ሳቢያ አገሪቷ የነበሯት ጉምቱ አዋጊ ጄኔራሎችና የጦር መኮንኖችን አጥታለች። ሁለተኛው አብዮታዊ ሰራዊትን የሚያህል ግዙፍና የተደራጀ ሰራዊት አሉ የተባሉ አውራ ጄኔራሎቹ ተመተው ቀፎን የቀረው ማለት ይቻላል። ሄዶ ሄዶም ለውርደትና ለውድቀት የዳረገን ለሀገሪቱም ሆነ ለኛ የግል ሕይወት ብዙ ችግር ያመጣውን የ1983ቱን የሽንፈት ለውጥ ያስከተለ ሆኗል። የዚህ የመፈንቅለ መንግስት ሰበዝ ተመዞ ተመዞ ዳፋው እስከዛ የተረፈ ነበር። ከመፈንቅለ መንግስቱ ሙከራ በላይ ከሙከራው በኋላ የመጣው በፕሬዝዳንቱ የተወሰነው አዙሮ ያላሰበ ውሳኔ በኢኮኖሚም በወታደራዊም ብሎም በፖለቲካው ዘርፍ ብዙ ኪሳራ አምጥቷል። ከዓለም ባንክ ሊሰጠን የነበረው 700 ሚሊዮን ዶላር የኢኮኖሚ balance ድጎማ በዚህ ውሳኔ ምክንያት ጄኔራሎቹ በመረሸናቸው ነው ሰዎቹ ተቆጥተው ያስቀሩብን። እንዴት ለገዳይ እንሰጣለን፣ ለጨፍጫፊ እንሰጣለን ብለው። በፖለቲካውም ብንሄድ ከጄኔራሎቹ ግድያ በኋላ በኢትዮጵያ አንድነት ያምን የነበረው ኃይል ሁሉ ለሻዕቢያና ህወሓት አንደኛውን ጭልጥ ያለ ድጋፍ በማድረግ በርካታ ለዘብተኛ ሀገራትም ከአማጽያኖች ጎን እንዲቆሙ የሆኑት ከዚሁ እርምጃ በኋላ ነበር ማለት ይቻላል። በአስመራ በራሱ በገዛ ወታደሮቻቸው የተጨፈጨፉ ጄኔራሎችና አዋጊ መኮንኖች መቼም ማት ናቸው። በፕሬዝዳንቱ ቀጥተኛ ትዕዛዝ ያ ሁሉ አዋጊ መኮንን የተጨፈጨፈውም ከዛ በኋላ ሰራዊቱን በየደረጃው በሙሉ ራስ መተማመን የሚመራ መኮንን ማዋለድ ከዛ ክስተት በኋላ የማይታሰብ ነው። ነግለኔ በሚል ስጋት ቆራጥ አመራር መስጠት የከበደ ይሆናል። እናም ዳፋው እዛ ድረስ የደረሰውና ዛሬ ላይ ጊዜ ከሄደ በኋላ ብዙ ሰዎች ብዙ ሊሉ ይችላሉ። አንዳንድ የበሰዓቱ ባለስልጣናትና የፓርቲ አባላትም ራሳቸውን እንደ ውስጥ አርበኛና መንግስቱን በሐቅ ይገዳደሩ፣ ይፈታተኑ፣ ይታገሉ እንደመሰለ ሁኔታ አድርገው ጽፈውም አንብቤያለሁ። ዛሬ ላይ በእውነቱ እኔ በታሪክ ላይ ፕሬዝዳንቱ ላይ ጣቴን በጥፋተኝነት ስቀስር ሶስቱ ወደ እኔ እንደሆነ እገነዘባለሁ። ለሰራነው ስህተት በእውነቱ ትልቅ ይቅርታ የምንለምን ሰዎች ነን። ሁላችንም በፕሬዝዳንቱ ዙሪያ ያለን አባላትና ባለስልጣናት ለመንግስቱ ሰጥ ለጥ ብለን የምንገዛ ነበርም ብዬ ደፍሬ መናገር እችላለሁ። ምንም እገሌ ከገሌ ይለያል የሚባልበት ነገር አልነበረም። አለዛ በሕይወቱ የቆረጠ መሆን ነበረበት። እዛ ላይ ደግሞ በወቅቱ ባለንበት በኮሎኔል መንግስቱ አገዛዝ ስርም ሆነን የኢትዮጵያ አንድነትን እናተርፋለን የሚለው ትልቅ ግብም ጨርሶ በውስጣችን የነጠፈና ተስፋ የቆረጥንበትም አልነበረም። ያም አንደኛው ምክንያት እንደሆነ ይገባኛል። የኛ አመራርነትም በውድቀትና በአድርባይነት የተሞላ ስለነበር ይሄ ነው የሚባል የጀገነ ለውጥ ማምጣት አልቻልንም። ባለን ስልጣን የቀየስናቸው የከሸፉ ፖሊሲዎችና የዘረጋናቸው አሰራሮችን ለመለወጥ ራሱ በሊቀመንበሩ ፊት በሙሉ ራስ መተማመን የምንቀርብና ትንፍሽ የምንል ሰዎች አልሆንም። እንደ ምሳሌ መጥቀስ ካስፈልግም ፕሬዝዳንቱ በመፈንቅለ መንግስት ሙከራ ጠንሳሾች ላይ ከሕግ በላይ ሆነው ተይዘው እጅ ሰጥተው በተለያየ መንገድ ታስረው የነበሩት ጄኔራሎች ላይ ያን የመሰለ ጭፍጨፋ ከሕግ በላይ ሆነው ሲከውኑ ውስጥ ውስጡን ከማልጎምጎምና በፍርሃት ከመሸበብ የዘለለ በሊቀመንበሩ ፊት አንዳችን ትንፍሽ ያለው ነገር የለም። ሀገሪቱ በተለያዩ ዘርፎች ለገጠሙ አሰልቺ ደም የሚገበርባቸው ጦርነቶች በሰላማዊ መንገድ በድርድር መፍታት ብቸኛው መፍትሄ ሆኖ ሳለ በሊቀመንበሩ እንቅፋትነት ሲያልፍም በእኛም በከፍተኛ ስልጣን ባለን ሰዎች በአድርባይነት መታጀል የተነሳ ይሄ ሁሉ ሳይሆን ማለፍ ችለናል። በእውነቱ ይሄ ዛሬ ላይ ትልቅ ቁጭትና ጸጸት የሚፈጥርብኝ ሲያልፍም ለኢትዮጵያ ሕዝብም ሆነ ለዚህ ትውልድ ይቅርታ እንድጠይቅ ግድ የሚለኝ የኛ ዘመን የታሪካችን አሳፋሪ ገጽ ነው። ምናልባት ሁሉም በወቅቱ የነበሩ ጓዶች ይሄን ላይቀበሉ ይችሉ ይሆናል። በእኔ እይታና እውቂያ ግን የነበረውና ያለው የገለጽኩት እናም ይቅርታ እንድጠይቅ ግድ የሚል ነው። የሚመጣብንን ሰይፍ ፍራቻ በአርምሞ በዝምታ በአድርባይነት የሚከፈለውን መስዋዕትነት ከፍለን የሚቻለንን ለውጥ ማምጣት እየቻልን ነገር ግን ሳንችል የቀረንባቸው አጋጣሚዎች ብዙ ናቸው። በእኛ በሲቪሎችና በወታደሮቹ አመራር መሃል ራሱን የቻለ አለመተማመን መኖሩም ለዚህ ገፊ ምክንያት እንደሆነም ይገባኛል። ሰው ጥላውንም የማያምንበት ወቅትም ነበር ማለት ይቻላል። በዚህ ሳቢያ እጅግ የሚቀርቡኝ የነበሩ ጓዶች ካልሆኑ በቀር ሊቀመንበሩን ለሚኮንንና ለሚያማ ጨዋታ ፈጽሞ ራሴን የምገልብ ሰውም ጭምር አልነበርኩም። የሊቀመንበሩን ጫና በዚህ ልክ ጫፉን መረዳት ይቻላል። በእኔና በጓዶቼ በነበረው አድርባይነት ሳቢያ የኤርትራ ጉዳይም ሆነ ኢትዮጵያ አሁን ላለችበት አዙሪት የበቃችው እኔና በወቅቱ የነበርነው ባለስልጣናት መወሰን የነበረብንም ባለመወሰናችን ዛሬ እንግዲህ የዛን ዋጋ አገሪቱ እየከፈለች ትገኛለች ብዬ አምናለሁ። ለዚህ በእውነት በግሌ ትልቅ ይቅርታ የምጠይቅበት ነው። ስብሰባ በሚኖረን ሰዓት በብዙ መልኩ ሁላችንም ሐሳብ እንገልጻለን። ያ የምንገልጸው ሐሳብ ግን ምናልባትም ሄዶ ሄዶ ሊቀመንበሩ አይሆንም ያሉ እንደሆነ ጠረጴዛ እየመታን የመሞገት ወኔ አንዳችንም ጋር አልነበረም ማለት ይቻላል። እዚህ ጋር አንድ ትዝ የሚለኝ የጓዶሌ ቸኮልን ነገር ላንሳ። ጓዶሌ ቸኮል በእውነቱ ለሀገሩ ቁርጠኛ ከሆኑ ወሳኝ ጓዶች አንዱ ነው ማለት እችላለሁ። በአንድ ስብሰባ ከሊቀመንበሩ ጋር በተሰየምንበት ወቅት ሊቀመንበሩ ለውጭ ጋዜጠኞችና ልኡካን የሚሰጡት ቃልና ከኛ ጋር በስብሰባ ተሰይሞ የሚሰጡት ቃል አራምባና ቆቦ እየሆነበት ይማረርና በነበረው ስብሰባ ይሄን ንዴት በቁጣ በመግለጽ የያዘውን እስክሪብቶ በስሜት ይወረውራል። በዚህ ጊዜ ሊቀመንበሩ በቶሎ የቡና እረፍት እንዲደረግ ያዙና ለቡና ወጣን። ሊቀመንበሩ ቡናቸውን ጠጥተው ሲጃራቸውን አጭሰው እኔና ጓዶቼ ቡና እየጠጣን ከነበርንበት ቀረብ አሉና ዋሌ እኮ ሰደበኝ አሉን። እውነቱን ለመናገር ጓዶሌ ቸኮል በእኛ ግምት ያቺ ሊቀመንበሩ ፊት እስክሪብቶ የወረወረበት ዕለት የሕይወቱ የመጨረሻ ቀን ትሆናለች ብለን ፈርተንልን ነበር። ኋላም እግር ላይ መውደቅ ሲቀርን ለምንን የጓዶሌ ቸኮልን ሕይወት ተለማምነን ያተረፍነው ማለት እችላለሁ። በአመዛኙ የሊቀመንበሩ ሰዋዊ አሰራር ከላይ የገለጽኩት በመሆኑ ሳቢያ እኔም ሆንኩ በዙሪያ ያሉ ጓዶች ሚና እንደጠቀስኩት በፍርሃትና በአድርባይነት በመሸበቡ ድስት የማይከፍት ሆኗል ማለት ይቻላል። ሌላው ቀርቶ ቅይጥ ኢኮኖሚ በአገሪቷ እንዲፈቀድ ከጓድ ኃይሉ ጋር ሆነን መሬት መነጠፍ ነበር የቀረን ማለት እችላለሁ። ፕሬዝዳንት መንግስቱ በስልጣን እስካሉ ሀገሪቱ በምንም ተአምር ከሳቸው ግትርነት ነፃ ሆና ጦርነት አይቆምም። ስለዚህ በግል ፕሬዝዳንቱን አሳቻ ሰዓት ጠብቀን ባልጠበቁበት በግል ሽጉጣችን ጆሮአቸውን ጠብሰን እንገላቸውና የሚመጣብንን እንቀበላለን፣ ራሳችንን ማጥፋት ከሆነ እናጠፋለን እስከ ማለት ድረስ የደረሱ ሁለት ጓዶች እንዳሉ አውቃለሁ። አንደኛ የቅርብ ወዳጅ የነበርና እጅግ አከብሮ የነበረው ጓድ ኃይሉ ይመኑ ነው። ሌላኛው ሁለተኛው ሰው ደግሞ እጅግ በሚያስገርም ሁኔታ የ1981 መፈንቅለ መንግስት እንዳይሳካ በማድረግ ልዩ ጥበቃ ብርጌዱን ከነታንከኛው በማሰማራት ኩዴታውን ያከሸፈው ሻምበል መንግስቱ ገመቹ ነው። ጓድ ኃይሉ ይመኑን ያየን እንደሆነ በእውነቱ እኔ በታላቅ ወንድም ልክ ከምቀርበው አይነት ስለነበር ስለሱ ብዙ ማለት እችላለሁ። ጓድ ኃይሉ እጅግ አስተዋይና የሀገር ፍቅር ስሜት በልቡ ሞልቶ የፈሰሰ ቀና አሳቢ ሰው ነበር። አባቱ በማይጨው ጦርነት ዘምተው እዛው ሞተው የቀሩ አርበኛ እንደነበሩና በውል እንደማያውቃቸው ሰምቻለሁ። የድባቴና የእንቅልፍ ችግር ያሰቃየው የነበረም ሰው ነበር። ጓድ ኃይሉ በተደጋጋሚ ጦርነቱ በሰላም ይለቅ ይለዝብ ሲል ፕሬዝዳንቱን ይወተውት እንደነበርም ኋላም የፕሬዝዳንቱ መንግስቱ ድርቅና ተስፋ አስቆርጦት እኚህ ሰው ካልተመቱ ወይ ገሸሽ ካላሉ በቀር ሀገሪቱ መቼም ከጦርነት አትወጣም ሲል ነግሮኛል። ቃል በቃል ለኔ እንዳለኝ ከሆነ ስማኝ ፋሲካ፣ መቼም በተፈጥሮ ሞት የመሞት እድል አይኖረንም። ወይ መፈንቅለ መንግስት ተደርጎ ይገሉናል፣ አሊያ ወያኔ ገባ እንደሆነ እነሱም ወይ ገሉናል፣ አሊያ ለዓመታት በወህኒ ቤት ያበሰብሱናል። ስለሆነም ይህ ከሆነ ያልቀረ ደግሞ እኔ ፕሬዝዳንቱን በግል ራሴ ገድያቸው ራሴን ማጥፋት ነው የምፈልገው ሲል እዛው በቤተ መንግስቱ ግቢ ቦክስ እንንሸራሸር ነግሮኛል። በወቅቱ በጽህፈት ቤቱ ግቢ፣ በዛው በቤተ መንግስቱ ግቢ ሊቀመንበሩን ጨምሮ ቴኒስ እንጫወት ስለነበር የግል መጠበቂያ ሽጉጦች ከኛ ብዙ የሚርቁ አልነበሩም። ስለዚህ እዛው ፕሬዝዳንቱን ቴኒስ እንጫወትበት የነበረው የቤተ መንግስቱ ሜዳ ላይ ነበር ጭንቅላታቸውን ነድሎ ሊጥላቸው አስበው እቅዱን የነገረኝ። ይህን ሲነግረኝ አንደኛ ነገር ጓድ ኃይሉን ከነ ቤተሰቡ ጨምሮ በጣም ቀርቦ ሰው ስለነበር እንዲህ ያለ አደገኛ እቅዱን ሲነግረኝ መደንገጥ አልቀረም። ሲቀጥል እኔም ከሱ ጋር በስፋት እዛም እዚህም የምታይ የነበርኩ ሰው ስለሆንኩ ዳፋው ለኔም መትረፉ አይቀርም የሚል ስጋትና ፍርሃት ያዘኝ። እናም ደፈሬ ይሄን አድርግ ብዬ ሐሳቡን ግፋበት ልሎ አልቻልኩም። ጓድ ኃይሉ ግን በወቅቱ ይህን ለማድረግ ቆርጦ ሙሉ ንብረትና ተያያዥ ዶክመንቶቹን ጠቅላላ በባለቤቱ ስም አዙሮ ቀን እየቆጠረ ነበር። በእኔ ነገሩን መቃወም ሳቢያ ጓድ ኃይሉ ሐሳቡን ሳይፈጽም ቀርቷል ብዬ አምናለሁ። ወያኔ ከገባ በኋላ በጣሊያን ኤምባሲ ጓደኛና የቅርብ ወንድሜ ጓድ ኃይሉ ራሱን አጥፍቶ ከሞተ በኋላ ግን እድሜ ልክ የሚጸጽተኝ ነገር ምን አለ ራሱን ማጥፋቱ ካልቀረ የሚፈልገውን ነገር እንኳ አድርጎ ለሀገሬ ውለታ ያለውን ፈጽሞ በሞተ፣ እናም ሐሳቡ ቀድሞ በሞላ ስል ይጸጽተኛል። ዛሬም ድረስ ይኸው ጸጸትና ቁጭት በውስጤ እንዳለ ነው። ሌላኛውና ለብዙዎች እንግዳ ይሆናል ብዬ የማስበው ጉዳይ የፕሬዝዳንቱ ልዩ ረዳት የነበረው ሻምበል መንግስቱ ገመቹ ፕሬዝዳንቱን የማስወገድ ወይም ገሎ የመሞት ሐሳብ የነበረው ነበር የሚለው ነው። የ1981ዱ መፈንቅለ መንግስት ሻምበል መንግስቱ ያን ሁሉ የቤተ መንግስት ልዩ ጥበቃ እንዲንቀሳቀስ አድርገው ሲያከሽፉ እንደ ሁላችንም ለራሳቸው ሕይወት በመስጋት ጭምር እንጂ ፕሬዝዳንት መንግስቱ ከመንበራቸው እንዳይነቃነቁና ዙፋናቸው እንዲጠበቅ በማሰብ ብቻ አልነበረም። ያም መፈንቅለ መንግስት አክሽፈው ሲያበቁና የፕሬዝዳንቱ ነገር የግመል ሽንት የሆነባቸው ሻምበሉ ግን በጊዜ ሂደት ማኩረፋቸው አልቀረም። ሻምበል መንግስቱና ኮሎኔል መንግስቱ ሊቀመንበሩ የሚኖሩት የነበረው በዛው በአንድ ግቢ ነውና የቤተሰብ ያህል በእርግጥ መቀራረባቸው፣ አብረው መብላት መጠጣታቸው ሳይታለም የተፈታ ነው። ዳሩ ፕሬዝዳንት መንግስቱ ከመፈንቅለ መንግስቱ በኋላ ጭራሽ የነበራቸው መለስተኛ እንደው ለዘብተኛ የመስማማት አቅም ራሱ አሽቀንጥረው ጥለውት እልም ያለ አምባገነን መሪነታቸውን አጠናክረው ነበር የቀጠሉት። እንኳን ተው የሚባሉትን ሊሰሙ ቀርቶ በግንባር ያሉ መኮንኖች የሚያዋጉትን ሳይቀር ጠጥተው እየሰከሩላ ደውለው ይሳደቡ ነበር። በእርግጥ ከስድብና ጉንተላቸው እኛም ቢሆን የተረፍን አልነበርም። ወኔ የሌላችሁ፣ ሱሪያችሁ የሰፋችሁ፣ ልብ የሌላችሁ እያሉ ለእኛም የሚተርፍ ውረፋ ነበር የሚወርፉን። የሰላም ወሬ ካናካቴው ለመስማት ፈቃደኛ አልሆኑ። የአእምሯቸውን ጤንነት እስክንጠራጠር ድረስ ነበር ባህሪያቸው መስመር አልፎ የመሪ ቅጥ ያጣው። ኋላም ሻምበል መንግስቱ ገመቹ አኩርፎ ከቤት አመመኝ ብሎ ተኝቶ በነበረ ሰዓት ቤቱ ድረስ ሄደን ከጓድ ኃይሉ ጋር ስንጠይቀው ፕሬዝዳንቱን እስከ ወዲያኛው የማስወገድ ሐሳብ እንዳለው ዳር ዳር የሚል ወሬ አወራን። እኛ በወቅቱ ሲቪሎች ስለነበር ወታደራዊ መዋቅር ውስጥ ካለ አካል ጋር በሙሉ ልብ አምነን ይህን መጎንጎን ወሬ ሾልኮ ሌላ ጣጣ ሊያመጣብን ይችላል በሚል የፕሬዝዳንቱ መገደል ላይ ፍላጎት ቢኖረንም ሻምበል መንግስቱን አምነን ግን ብዙ ከማለት ተቆጠብን እንጂ ፍላጎቱ የኛም ነበር። መንግስቱ ገመቹ ማለት የኢትዮጵያ ባለውለታ የሆነና አስተዋይ ሰው ነበር። የኢትዮጵያ ሕዝብ በእርግጥም ጀግና አያውቅም እንጂ ጀግና ሰው ነው ለኔ። እንግዲህ የቅርብ ጓደኛ ወታደሮቹ ጠቅላላ በጦርነት ማለቃቸውና ፕሬዝዳንቱ ጋር ከመድረሱ በፊት በሱ የሚያልፉ የጦርነት አሰቃቂ ሪፖርቶች ሁሌ በውስጡ ረብሽ ይፈጥሩበት ነበርና ሰላም እንዲሰፍን ትልቅ ፍላጎት ነበረው። ያን ደጋግሞ ይነግረን እንደነበር አስታውሳለሁ። እንግዲህ በወቅቱ እሱ ከኛ ሐሳብ ቆርጦ እንዲመጣ ሲጠብቅ፣ እኛ ደግሞ ወታደር በመሆኑ ሐሳቡ ከሱ እንዲመጣ እንጠብቅ ነበር። በእርግጥ ቢመጣም በጥርጣሬና በፍጹም በተለየ አይን ማየታችን አይቀርም። ምክንያቱም እኛ ሲቪል ነን፣ እሱ ወታደር ነው። ወታደርን በተለይ እኔ በግሌ አምኜ ስለ እንደዚህ አይነት ጉዳይ አውርቼ አላቅም፣ የቱንም ያህል ጓዴ ቢሆን። እንግዲህ የዚህን የሻምበል መንግስቱ ገመቹን ጉዳይም በደንብ ያወቅኩት ኋላ ላይ ከሻምበሉ ጋር ወያኔ በእስር ቤት አንድ ላይ አስሮን ሲነግረኝ ነበር። ከዛ በኋላ በነበረኝ መረጃ መሰረት ከደህንነት ሚኒስትሩ ጋር በመነጋገር ሻምበል መንግስቱ ገመቹ ማለት ነው ማንም ሳይሰማ ኮሎኔል መንግስቱን ጭጭ ምጭጭ ማድረግ ምክክር እንደነበራቸው ማወቅ ችያለሁ። ዳሩ ከወሬና ዱለታ አላለፈም እንጂ። ኋላም ሻምበል መንግስቱ ገመቹ ከወያኔ መምጣት በኋላ ወደ ወህኒ ተግዞ ዓመትም በቅጡ ሳይቆይ በነበረበት የደም ግፊትና ተያያዥ የጤና እክሎች ሳቢያ ከዚህ ዓለም በሞት እንደተለየ ያውቃለሁ። ምናልባት ከዚህ ሁሉ ከሚሸረብባቸው ነገር ታምራዊ በሆነ መልኩ አምልጠው እስከዚህ ቀን በሕይወት ያሉት ኮሎኔል መንግስቱን የጭፍን ወቀጣ እንዳይመስልብኝ በእውነቱ የሚደነቁ የተፈጥሮ ብቃቶች እንዳላቸው እዚህ ጋር ገልጬ ልለፍ። ኮሎኔል መንግስቱ በመደበኛው የአካዳሚ ትምህርት ያን ያህል ገፍተው የጫኑት ነገር የለም። በተፈጥሯቸው ግን ለነገሮች ያላቸው አረዳድና ብስለት በእውነቱ ፈጣን ነበር። በተለይ በዙሪያቸው ያሉ ባለስልጣናትና ሚኒስተሮችን እንዴት እርስ በእርሳቸው በጥርጣሬ እየተያዩ ከፋፍለው ወደ ወንበራቸው ማንም ዝር ሳይል መምራት እንዳለባቸው በሚገባ ጠንቅቀው የሰለጠኑበት ነው። ያም ብቻ አይደለም። ኮሎኔል መንግስቱ የሰሙትና ያዩት ነገር ተረድተው መልሰው ለሌላ ሰው deliver ወይም ሪፖርት የሚያደርጉበት ፍጥነትና የመረዳት አቅማቸው ፈጣን ነበር። ብዙ ጊዜ እኛ ቀድመን ያማከርናቸው የኢኮኖሚ ጉዳዮችን ከኛ በተሻለ አማርኛ በስብሰባና ሸንጎ ለታዳሚው ሲያብራሩ መቼም አስደናቂን ጭንቅላታቸውን አለማድነቅ አይቻልም። ይህም ብቻ አይደለም። ኮሎኔል መንግስቱ ከመፈንቅለ መንግስቱ በፊት የሀገር ንብረትና አንጡራ ሀብት እንዳይባክን የሚሄዱበት ርቀት አስገራሚና ሐቀኝነት የነበረው ከዛም አልፎ ለሀገር ያደላ ነበር ማለት ይቻላል። ሌላው ቀርቶ በግቢያቸው የቴኒስ ጨዋታ በምናደርግበት ሰዓት ራሱ የቤታቸውን ኑሮ አይተናል። ከአንድ ተራ ክፍለ ጦር አዛዥ የተሻለ ኑሮ ነበር የነበራቸው ማለት አይቻልም። ክትፎና ጎመን ለመብልነት ሳያበዙ ያዘወትሩ እንደነበር፣ ጠጡ ከተባለም ከቢራ የዘለለ እንዳልነበር ነው የማውቀው። ከእህል አንጻር ራሱ ወስደን ካየናቸው ያን ያህል ወስፋታቸው ክፍት ብሎ ሳህን ጠርገው የሚበሉ በላተኛም አልነበሩም። ብዙ ጊዜ የቤተ መንግስቱ ወጥ አንዴ ሲሞቅ፣ አንዴ ሲወርድ፣ አንዴ ሲንተከተክ፣ አንዴ ሲቀዘቅዝ በብዙ ገብቶ የወጣ ስለሆነ አልበላም የምልባቸው አጋጣሚዎች ይበዙ ነበር። ግራ ቢገባን የወጥ ቤቱን ኃላፊ ለምንድን ነው ደህና ነገር የማታቀርቡት ብለን ጠይቀናቸው እንደነበር አስታውሳለሁ። ዳሩ እሳቸውም የሰጡኝ መልስ በዘመነ ጃንሆይ የነበሩ በሙያው የሰለጠኑ የምግብ ሼፎች ጠቅላላ ከማድ ቤቱ ቢኖሩም ፕሬዝዳንቱ ግን ፈጽሞ እንዲህ ላለው ተዝናኖት በእጅ አይሉም። ስንቱ በጦር ግንባር ደረቱን ግንባሩን ለጥይት እየሰጠ እኔ እዚህ በማዕድ አልራቀቅም ይሏቸው እንደነበርና ፈጽሞ እንዲህ ባለ ጉዳይ ደስተኛ እንዳልነበሩ ነግረውናል። ከዚህ መረዳት የምንችለው ፕሬዝዳንቱ ጨርሶ luxury ለተባለ የቤተ መንግስት ሕይወት ቅንጣት ታህል ፍላጎት እንዳልነበራቸው ነው። ይህም ብቻ አይደለም። ኮሎኔል መንግስቱ ጠቅልለው በሙሉ ስልጣን ቤተ መንግስት ከገቡ በኋላ ባለው በመጀመሪያዎቹ 13 ዓመታት ውስጥ ከውጭ ጉዟቸው በጠቅላላ ለውጭ ጉዞ እንዲወጣ ያደረጉት 145,000 የአሜሪካ ዶላር ብቻ ነው። ይህ ቁጥር ከመፈንቅለ መንግስት በኋላ ባለው የስልጣን ዘመናቸው በእርግጥ ተለውጧል። እዚህ ጋር ምናልባት ማወዳደር ከፈለገ ቀዳማዊ ኃይለሥላሴ የውጭ ጉዞ ሲኖራቸው የሚመደበው ገንዘብን መጥቀስ ይቻላል። ቀዳማዊ ኃይለሥላሴ ጃንሆይ ከ1953 ከተሞከረባቸው መፈንቅለ መንግስት በኋላ በአንድ የውጭ ጉዞ ብቻ እስከ 2 ሚሊዮን ዶላር ይመድቡ እንደነበር ከሰበሰብኩት መረጃ ማወቅ ችያለሁ። እንግዲህ ኮሎኔል መንግስቱ ጋር ስንመለስ ከ1981 መፈንቅለ መንግስት ሙከራ በኋላ በገንዘብ ይከተሉት የነበረው ጥብቅ ዲሲፕሊን ለማመን በሚቸግር መልኩ እየተለወጠ መጣ። እኔና ጓድ ኃይሉን በመጥራት ከአሁን በኋላ የውጭ ጉዞ በሚስጥር መያዝ ስላለበት እኔ ራሴ በግል የማዝበት የውጭ ምንዛሬ ገንዘብ በጽህፈት ቤቱ በኩል ይመደብልኝ በማለት ለእኔና ጓድ ኃይሉ ጥያቄ በማቅረባቸው የማታ ማታ በራሴ ፊርማ ከብሔራዊ ባንክ ወጪ ተደርጎ 500 ሺህ የአሜሪካ ዶላር ለጽህፈት ቤታቸው ገቢ ተደርጓል። በእርግጥ በወቅቱ ይሄን ያህል ገንዘብ በራሴ ፊርማ ወደ ጽህፈት ቤቱ ገቢ ሲደረግ አንዳንድ ጥርጣሬ የፈጠሩብኝ አጋጣሚዎች ነበሩ። በከተማው መንግስቱ ሊኮበልሉ ነው የሚል ጭምጭምታም ወሬም ቢኖርም እሳት ሳይኖር ጭስ አይኖርም ከማለት ይልቅ ወሬው ካሉባልታነት የዘለለ እንዳልሆነ ነበር ማምነው። ትንሽ ጥርጣሬ ጭሮብን የነበረው የፕሬዝዳንቱ አጎት የነበሩት አምባሳደር አስራት ከሩሲያ ሞስኮ ተነስተው ወደ ዚምባብዌ ሲመደቡ ነበር። ያም ቢሆን እንደው መጠነኛ ብልጭታ ያለው ጥርጣሬ እንጂ ከዛ ከፍ ያለ ስሜት በውስጣችን አልፈጠረም። እንዴት ተብሎ ይታሰባል? በእርግጥ ያን ያህል ገንዘብ ለጽህፈት ቤታቸው ከተመደቡ በኋላ ፕሬዝዳንቱ እስከ ኮበለሉበት ቀን ድረስ በእስራኤልና ጣሊያን የተደረገ ሁለት ጉዞ ብቻ ነበር ጠቅላላ ያደረጉት ማለት ይቻላል። ስለሆነም ብሩ ከበር መልስ በጉዞ ባክኗል ማለት አይቻልም። ገንዘቡ ወደ ብሔራዊ ባንክ ተመልሷል አልተመለሰም የሚለውን በቅርብ ጊዜ ለማጣራትና ሪፖርት ለማወቅ ሞክሬ ነበር። ዳሩ አሁን ያለው መንግስት የብረት አጥር በዙሪያው ያጠረ ነው ማለት ይቻላል። ማንም የተጨበጠ መረጃና ሪፖርት ለመስጠት የተባበረኝ ስለሌለ በእርግጥም ያ ገንዘብ ተመላሽ ሆኗል ወይስ ምን ያህሉ በሁለቱ ጉዞዎች ወጪ ሆኗል የሚለውም እስካሁን ለማወቅ አልቻልኩም። የኮሎኔሉ ኩብለላ። ጦርነቱ እጅግ በባሰ መልኩ አስቀያሚ መልክ እየያዘ በመጣና የፕሬዝዳንቱን ባህሪ ይበልጡን ከማድመጥና ለሐሳብ እጅ ከመስጠት ይልቅ ወደ ለየለት ፈላጭ ቆራጭነት ሲቀየር የሽግግር መንግስቱ ምስረታውን እንቀበል የሚል ሐሳብ ይዘን ፕሬዝዳንቱ ፊት ብንቀርብም በጅ አላሉም። ጓዶች፣ 17 ዓመት ሙሉ አብረን ሰርተናል። እዚህ ጋር ፈጽሞ ልስማማ አልችልም፣ እንለያያለን ብለው በግትርነታቸው ጸኑ። በብዙ መልኩ ከነክብራችንና ስርዓት ባለው መልኩ ከስልጣን ገሸሽ ማለት ስንችል በሳቸው ድርቅና ግን ያም ሳይሆን ቀርቷል። ኋላም ፈጽሞ ባልጠበቅኩትና ባልገመትኩት ሁናቴ ወደ ሐረሬ ኮበለሉ ሲባል በእውነቱ ከፍተኛ ንዴትና ብስጭት ነው በውስጤ የተንቀለቀለው። እኛ በዙሪያቸው የነበርን ከፍተኛ ባለስልጣናት በሙሉ ጦርነቱ እየገፋ በመጣ ሰዓት በማንኛውም ሰዓት ከሀገር ወጥተን መቅረት የምንችልባቸው አጋጣሚዎች በብዛት ነበሩን። ግን አላደረግነውም። የሀገር ጉዳይ ነው፣ እስከ መጨረሻው የደም ጠብታ እንታገላለን ብለን ጸንተን የቆየ ነው። በዚህ መሃል ያን ሁሉ ጦር ያላንዳች ቅድመ ዝግጅት እንዲሁ በትነው ኮብልለው ቀሩ ሲባል ምን ይባላል? ስንቱ ጄኔራልና መኮንን ጦሩን ከድተሃል ብለው ነው ሲረሽኑ የነበሩት ሰውየው። እንግዲህ እኚህ ሰው ናቸው አውራነታቸውን ከድተው እንደ አንድ ተራ ፍንዳታ ሾልከው የወጡት። በእውነቱ ኮሎኔሉ በዚህ ድርጊታቸው የክፍለ ዘመኑን ትልቅ የሀገር ክህደት የፈጸሙ ናቸው ብዬ ነው የማምነው። ከሳቸው በኋላ ወያኔ መጥቶ በእኛም ሆነ በአገሪቷ ካደረገው በላይ ኮሎኔል መንግስቱ የፈጸሙት ክህደት በብዙ ሺህ እጥፍ አገሪቱ ላይ ከፍተኛ ኪሳራ ያስከተለ ነው። እኛ የ18 እና 19 ዓመት ወጣቶችን እያዘመትን ከእሳት ስንማግዳቸው ከርመን እንዴት ባሳቻ ሰዓት እንዲህ ያለ ክህደት ይፈጽማሉ ነው ጥያቄው። ጭራሽ ይባስ ብለው በአደባባይ 1982 ሜዴ ሰልፍ ላይ ባልጠበቅነው ሁናቴ ሁሉም ወደ ውጭ ለመፈርጠጥ ሻንጣውን ሸክፎ ሁኔታዎችን እየተጠባበቀ ነው በማለት በአደባባይ ወንጅለውን በዙሪያቸው ያለነውን ሁሉ በፈሪነት ፈርጀው አንድ ቆራጥ እሳቸው ብቻ ሆኖ ለመታየት ቆርጠው እንደተነሱ ገባን። በእውነቱ በሰዓቱ የሁላችንም ውሳኔ የመጨረሻዋ የሞት ህቅታ እስክትመጣ ድረስ ለመታገል ዝግጁ እንደነበርን ነው የማውቀው። ኮሎኔል መንግስቱ ቀድሞ ሻለቃ በነበሩበት ወቅት በሰፊው ኢትዮጵያ ትቅደም በሚል ንግግራቸው የሚታወቁ ናቸው። በዛም እኛን ጨምሮ በርካታ በዙሪያቸው የነበርን ተማርከን ነበር። እኛ ከወታደር ነው የመጣነው፣ እውቀቱ የለንም፣ እናንቱ አቅጣጫ አሳዩን እንጂ ሲሉንም በውይይትና በንግግር የሚያምኑ ተራማጅ ስብዕና ያላቸው መስሎን ነበር። ኋላም ነገሮች እየገፉና በጊዜው ውስጥ ኢትዮጵያ ትቅደም የሚለው መፈክር መንግስቱ ይቅደም ወደሚል የተቀየረ በሚመስል መልኩ እጅግ ግትርና ፈጽሞ ከራሳቸው ውጪ ለማንም ጆሮ አውሰው ያለ መተግበር ፈጽሞ ውስጠ ፍቃዳቸው ዜሮ መሆኑን ስናውቅ መታለላችን የገባን ረፍዶ ነው። መቼም አንድን ስርዓት በቀላሉ ገርስሶና አፍርሶ መገንደስ እጅግ የቀለለ ሊሆን ይችላል። በዛ ፍርስራሽ ላይ ሕገወጥና ዘላቂ ሰላም ብሎም ብልጽግና የሚያረጋግጥ አገዛዝ መመስረት ግን ትልቁና ከባዱ ስራ ነው። የጓድ ሊቀመንበር መንግስቱ ኃይለማርያም አገዛዝ ፈጽሞ በፈረሰው ፊውዳል ስርዓት ምትክ ሀገሪቱ የምትፈልገውን አይነት መዋቅር አዘምኖ ለማበጀት ፈጽሞ የሚመጥን አልነበረም ማለት ይቻላል። የኤርትራ ጦርነትም ቢሆን ሻዕቢያ ፈግፍጎ ሳህል በረሃ ከገባና መጠነኛ መረጋጋት መፍጠር ከተቻለ በኋላ በእውነቱ ነገሩን ወደ ጠረጴዛ በማምጣት በስልጣን ማከፋፈል በንግግር ሊፈታና ዛሬ ከተደረሰበት አዙሪት መገላገል የሚቻል ነበር ብዬ አምናለሁ። እኔ በግሌ እንደማስታውሰው ጓድ አሻግሬ ይግለጡ ለ14 ጊዜያት በድብቅ እንዲሁም በይፋም ጭምር ከሻዕቢያና ከወያኔ ጋር በተለያየ ሁኔታና መድረክ ለመደራደርና ተስፋ ሰጪ ሁኔታ ለመፍጠር ሞክሯል። ዳሩ ሄዶ ሄዶ በሊቀመንበሩ ግትርነት ያ ሁሉ ሙከራ ከሽፏል፣ ውሃ በልቶታል። በዛም ሳቢያ አኩራፊው ከጊዜ ወደ ጊዜ እየበረከተ ወደ ሌላ የፖለቲካ አደረጃጀትም የሸሸ ከሀገር የተሰደደም ሆነ። ጠንከር ብሎ ለመታየት የሞከሩትም ወደ ከሸፈው መፈንቅለ መንግስት ሙከራ አለፉ። በእውነቱ እሳቸው መኮብለላቸው እንደተሰማ በየግንባሩ ሲያዋጋ የነበረ መኮንን ጠቅላላ ግማሹ ወደ ሱዳን፣ ግማሹ እግሩ ወደ መራው አቅንቷል። ተራው ወታደርም ጠመንጃውን እያነገተ ወደ የመጣበት ክፍለ ሀገራት የተመመው። እውነቱን ለመናገር ጀነራል ተስፋዬ ገብረ ኪዳን እንኳን የቀረ የተበተነውን ጦር የሚያዙበት መዋቅር ቀርቶ የሚታዘዟቸው የነበሩ የግል ጠባቂዎቻቸው ራሱ በወቅቱ በዙሪያቸው የሌሉበት ሁኔታ ሆኖ ነበር በፕሬዝደንት መንግስቱ ወንበር ተቀምጦ የነበረው። ወያኔዎች ግቡ ያለው እሱ ነው፣ ተኩስ አቁም ያዘዘው እሱ ነው፣ እንዴት በአንዴ እንዲህ ያለ ውሳኔ ይወስናል ሲሉ አንዳንድ ሰዎች ወቀሳ ሲሰነዝሩ ሰማለሁ። ይህ ሰው በእውነቱ በወቅቱ ከዚህ የተሻለ ሊያደርገው የሚችለው ነገር ይኖራል ብዬ አላስብም። በእኔ በኩል ነገሩ በፈጠረብኝ ከፍተኛ ውስጣዊ ንዴትና ቁጭት ሳቢያ በከሰዓቱ የዜና እወጃ ላይ ደም መፋሰስ እንዲቆም ሲባል ከስልጣን ወርዶ ፕሬዝዳንቱ ከሀገር ውጭ ሄደዋል የሚለው ተትቶ ኮብልሏል፣ ፈርጥጧል፣ ከድቷል የሚል ይዘት ባለው መልኩ ዜናው መልክ ለውጦ እንዲታወጅ ያደረኩትም እኔው ራሴ ነበርኩ። ኮሎኔል መንግስቱ ኃይለማርያም ከሀገር ከወጡ በኋላ እስከ ግንቦት 20 ባለው የአንድ ሳምንት ቀናት ውስጥ ከተፈጠሩ ክስተቶች አንዱ የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደስላሴ እያንዳንዷን የሀገሪቱ መሽሎኪያ ቀዳዳዎች በጥብቅ ወታደራዊ ኃይል እንዲጠበቅ ማድረጋቸውን አውቃለሁ። አብረን ያቦካነውን አብረን እንጋግራለን፣ ውልፍት የለም በሚል መርህ ጥብቅ ጥበቃ እንዲደረግ በማዘዛቸው በርካታ እስትንፋሳቸውን ማቆየት የሚችሉ ባለስልጣናትና መኮንኖች እርምጃ ተወስዶባቸው የተገደሉና ሊያመልጡ ሲሉም ተይዘው በቁጥጥር ስር ያሉ አሉ። እውነቱን ለመናገር ኮሎኔል ተስፋዬ ወልደስላሴ እርምጃው ምን ወጥ ነው ይሄን ማድረግ እንደፈለጉ እርግጠኛ ሆኜ መናገር አልችልም። የመንግስቱ ኩብለላና ያገዛዙ ውድቀት እየተቃረበ በመጣ ሰዓት በርካታ ጓዶች እኔን ጨምሮ ለስራ ጉዳይ ከሀገር መውጣት በቻልንበት አጋጣሚ መጥፋት እየቻልን ከሀገሬ ጋር የመጣውን እቀበላለሁ ብለን ተመልሰናል። ለአብነት መጥቀስ ካስፈለገ ጓድ ኃይሉ ይመኑ በጥር ወር 1983 ዓ.ም ላይ በመልእክተኝነት ወደ ሃቫና ኩባ የመሄድ እድል አጋጥሞት ነበር። ጓድ ኃይሉ ወደ ኩባ የተላከበት ምክንያት የሶቪየት ህብረቱ ሚካኤል ጎርባቾቭ የመሳሪያ ዕቀባ ጥለውብን ስለነበር ለኩባው ፊደል ካስትሮ ነገሩን በማስረዳት በወቅቱ ኩባ ይገኙ የነበሩትን ሚካኤል ጎርባቾቭን እንዲለማመኑልንና እንዲያስማሙልን ለመጠየቅ ነበር። በዚያ ወቅት የጓድ ኃይሉ ባለቤትና ልጆቹን ጨምሮ እዛው ከኩባ ብዙም ሳይርቅ በአሜሪካ ካሊፎርኒያ ሳንዲያጎ ግዛት ይገኙ ነበር። ጓድ ኃይሉ ሲመለስ ቤተሰቡን እግረ መንገዱን አይቶ እንዲመለስም ፍቃድ ነበረው። ቤተሰቦቹን ሊጠይቅ ወደ ሳንዲያጎ አቅንቶ 3 ቀን ካሳለፈ በኋላ በእንባና በለቅሶ ወደ ሀገር ቤት አትመለስ፣ ሁሉ አብቅቷል ብለው ተማጽነውታል። የሀገር መልእክተኛ ሆኜ እንዴት ቀራለሁ ብሎ እምቢ ብሏቸው ሁሉ ነገር ያከተመ በመሰለ ሰዓት ነው ወደ ሀገር ቤት የተመለሰው። የውጭ ንግድ ሚኒስትሩ ጌታቸው ኃይሌን ጨምሮ የማስታወቂያ ሚኒስትሩ አቶ አብዱልሐፊዝም ወደ ውጭ የሚወጡበት አጋጣሚዎች የበዙ የነበሩ ነገር ግን ንቀው የተው ናቸው። እኔ በግሌ በዛው ዓመት መስከረም ወር ላይ እኔ ጓድ ተኮላ ደጀኔና የወቅቱ ባንክ አስተዳዳሪ በቀለ ታምራት በጋራ ከአይኤምኤፍ ጋር የነበረውን ጉዳይ መልክ ለማስያዝ ከሀገር ወጥተን ነበር። በወቅቱ በዛው እንድቀር ከቤተሰብ አንስቶ በዛው ቅር ብሎ ያለመነኝ መቼም ማንም የለም። May ወር ላይ እንግሊዝ ሀገር እንድጎበኝም ጥሪ ነበረኝ። ያንንም ቢሆን ለመሸሽ አልተጠቀምኩበትም። የኛ ልጆች የሚሆኑ ወጣቶች በጦርነት ተማግዶ ሲያበቁ የኔ ለግል መሸሽ በእውነቱ ሕሊናዬ ሊቀበለው አልቻለም ነበርና ነው ያን ያላደረኩት። እዚህ ጋር የሻለቃ ደመቀ ባንጃውን ጉዳይ ላንሳ። ሻለቃ ደመቀ ባንጃው መንግስቱ ኃይለማርያም ዳግም ኢትዮጵያን ላያዩ ከናይሮቢ ወደ ዚምባብዌ ሊበሩ ሲል ጓድ ደመቀ አብረኝ ትሄዳለህ ብለው ሲጠይቁ አይሆንም ብሎ የመጨረሻውን ወታደራዊ ሰላምታ ለፕሬዝዳንቱ ሰጥቶ አገር ቤት የሚፈጠረውንና የሆነውን እያወቀ መሪዋ ጥሏት ወደ ኮበለለች የተተራመሰች ሀገር ለመመለስ በመቁረጥ ተመልሷል። ከተመለሰም በኋላ ሳምንት ቆይቶ ወያኔ አዲስ አበባን ከተቆጣጠረ በኋላ መሆኑ ነው በእስር ቤት ከኔ ጋር አንድ ላይ ታስረን በነበረው ወቅት ብዙ ነገር አጫውቶኛል። ሻለቃ ደመቀና ኮሎኔል መንግስቱ እውቂያቸው የከረመ የሰነባበተ ከአብዮቱ በፊትም የነበረ ነው። በግልም ከወይዘሮ ውባንቺ ጋር መንግስቱ ኃይለማርያም በነበረባቸው የጋብቻ ስርዓት ላይ በወንዱ በኩል ወክለው ከተገኙ ሰርገኞችም አንዱ ናቸው። ኋላም የፕሬዝዳንቱ አጃቢ ሆነው ሊቀመንበሩ እስከኮበለሉባት ቅጽበት ድረስ አገልግሏል። የ1983 ግንቦት 20 መዳረሻ። ሽንፈትና ውድቀት እየበዛበት በመጣው በዚህ አስጨናቂ ወቅት በብዛት ቀድሞ በአማጽያኑ ጦር ይመታ የነበረው አዛዡ ያለበት ጣቢያ ነበር። ይሄ ነገር ይደጋገም ነበር። እንግዲህ ከጦር ጄኔራሎች ጠይቄ እንደተረዳው ከሆነ ይሄ ነገር ይሆን የነበረው በራሳችን ሰራዊት ውስጥ ሰርገው በገቡ የጦሩ ኃይሎች መሆኑን አርፍጄም ቢሆን ተገንዝቤያለሁ። በገዛ ጦራችን ሰርገው ገብተው ራሳችኑ ይወጉት የነበሩት የወያኔ አምስተኛ ረድፍ አርበኞች እንደሆኑም ደረስኩበት። እነዚህ ኃይሎች አንድም ዳዊት ወልደ ጊዮርጊስ ምርጥ መኮንኖች በሚል ቀድሞ ያደራጃቸው ልባቸው ለወያኔና ለኦነግ ያደረ ኃይሎችም ናቸው። እኚሁ ናቸው እንግዲህ የገዛ ጦራችንን አዛዦቹን በማስመታት ከውስጥ ሆነው ይቦረቡሩት የነበረው። ይህ በግልጽ ብዙ ቦታ ላይ የተከሰተ ነበር። ሁሌም የአዛዥ ጣቢያ ተመቶ አዛዡን ጨምሮ ብዙዎች የሱ ታማኝ የነበሩ ሲረግፉና ሲመቱ፣ እነሱ ግን ሳይመቱ ይተርፉ ነበር። የወያኔ ኃይል ወደ አዲስ አበባ እየቀረበ ሲመጣ ግንቦት 19 ሰኞ ቀን ላይ ከጦሩ ውስጥ ከሻለቃ በላይ ማዕረግ ያላቸው የጦር መኮንኖችና ጀነራሎች ከሲቪሉ ደግሞ ከመምሪያ ኃላፊ በላይ ያሉትን ሰብስበው ጃን ሜዳ ላይ ለመረሸን በልዩ የቤተ መንግስት ጥበቃ ልዩ ብርጌድ አባላት ዋና አስተባባሪነት ተፈጻሚ እንዲሆን ይስማማሉ። እንግዲህ የቤተ መንግስቱ ልዩ ብርጌድ ለኮሎኔል መንግስቱና በዙሪያ ለነበሩ ባለስልጣናት ታማኝ ሆኖ የ1981ዱን የመፈንቅለ መንግስት ሙከራ በዋና አዛዣቸው በጓድ መንግስቱ ገመቹ ትእዛዝ ሰጪነት ያከሸፈው ብርጌድ ነው። አዛዣቸው የነበሩት እኚሁ ጓድ መንግስቱ ገመቹ ሊያፍኗቸው ሲያደቡና ሲመክሩ ነገር ዓለሙ አልጥም ቢላቸው ከሳምንት በፊት ከግቢው ጠፍተው ሄደው ነበር። በእርግጥ ልዩ ብርጌዱ ፕሬዝዳንቱ አገር ለቀው ከሄዱ በኋላ አንድም ቀን ሳያድር ፈርሷል ማለት ይቻል ነበር። በይፋ የብርጌዱ ዋና አዛዥ እንደሆኑ የሚታወቁት ጄኔራል ገረመው በቀለም እንዲሁ የገዛ ወታደሮቹ ሊያፍኑት እንዳደቡ ነው ያም በማወቅ ቀድሞ የሸሸው። ቀደም ብሎ አርብና ቅዳሜ ቀንም የአዲስ አበባው ጦር አዛዥ ጄኔራል ገዝሙና ጄኔራል በድሉ ዱኪ እንዲሁ ከገዛ ወታደሮቻቸው ቀድመው ነቅተው አምልጠው ትንፋሻቸውን ያቆዩ ናቸው። ሰኞ ዕለት የሲቪል አመራሩን ጨምሮ ሰብስበው በጃን ሜዳ ለመረሸን ያደረጉት ጥረት እንዲዘገይ የሆነው ኢህአዴግ እንደ ማክሰኞ ሊገባ ሰኞ ቀን በአንድ ቀን ቅድሚያ የቅድሚያ የ3 ወር ደሞዝ ለሰራዊቱ ሲከፈል ስለዋለ ያይዟቸው ይህን አደገኛና የሰብአዊ ድርጊት ሳይፈጽሙት ማደር ችሏል። እኛ ይህ መረጃ እንደደረሰን ወሬው ለጣሊያን አምባሳደር ቀድሞ የደረሰውንና እኔ ጓድ ኃይሉ ይመኑና ወሌ ቸኮልም ራሱ ጋብዞን ንብረትነቱ የጣሊያን ኤምባሲ በሆነ ቪላ ውስጥ ይህ የተቆጣና የራሱን አዛዦች መግደል የወጠነው ሰራዊት ቁጣ እስኪበርድ እዛ እንድንቆይ አምባሳደሩ ያደርጋል። መረጃውን ቀደም ብለን በመስማታችን እኛ ጣሊያን ኤምባሲ ካዘጋጀልን ቪላ የደረስነው እሁድ አረፋዱን ነበር። ወደ ጣሊያን ኤምባሲ ግቢ ጠቅልለን የገባነው ወያኔ አዲስ አበባ ከገባ በኋላ ወያኔ ባለስልጣናት እዚህ እንዳሉ ካወቀ መለቀማቸው አይቀርም በሚል የአምባሳደሩ ቅድሚያ ማስጠንቀቂያ ነው። አንደኛችንን የጣሊያን ግዛት ተደርጎ በሚቆጠረው የጣሊያን ኤምባሲ ግቢ የገባነው። ጄኔራል ተስፋዬ ገብረ ኪዳንና ጄኔራል ሐዲስ ተድላም ልክ እንደኛው ሁሉ በጣሊያኑ ኤምባሲ አምባሳደር ግብዣ የገቡ ናቸው። ጓድ ብርሃኑ ባዬ ያለ ግብዣ የኤምባሲ በር ገንጥሎ የገባ ነው። ብዙ ሰዎች ሌሎች ከኛ ጋር ለዓመታት ሲሰሩ የነበሩ የሶሻሊስት ሀገራትን ትተን ጣሊያን ኤምባሲ እንዴት እንደመረጥን የተለያዩ መላምቶች ሲሰጡ ሰማለሁ። እውነቱን ለመናገር በዛ የጭንቅ ሰዓት እኛ እዛ መቆየት የመረጥነው በገዛ ግልፍተኛና ሰርጎ ገብ ወታደሮቻችን አስተናባሪነት ተረሽነን ከሜዳ ከመሞት ለጊዜው ለመነጠል ነበር። አሟሟትን ማስተካከል አንድ ነገር ነው። በተለይ ጓድ ኃይሉ ከቤቱ ሆኖ ከሚመጣው ማንኛውም ኃይል ጋር በተቻለው ሁሉ ተታኩሶ የመሞት እቅድ እንደነበረው አውቃለሁ። ስለሆነም የጣሊያን ኤምባሲ ሆነ ብለን አስበን በዘላቂነት ጥገኝነት ጠይቀን ልንጠለልበት ሳይሆን ጓድ ወሌ ቸኮል ከአምባሳደሩ ጋር የነበረውን የቅርብ ትውውቅ ተንተርሶ በነበረው እውቂያና ንግግር እኛ በግብዣ ያቺን የጭንቅ ሰዓት በማለፍ የውሻ ሞት በገዛ ወታደሮቻችን ከመሞት ማምሻም ዕድሜ ነውና ለመሰንበት ነበር ማለት ይቻላል። ስለሆነም የሶሻሊስት ሀገራት ኤምባሲዎችን ፈጽሞ ልናማረጥና ወደዛ ሐሳባችንን ልንጥል ቀርቶ አንዳንድ የሶሻሊስት ሀገራት ኤምባሲ ስታፎች ሳይቀር ወያኔ በቀረበው ወቅት ከደርጉ መንግስት ጋር በጋራና በቅርርብ ሲሰሩ በመቆየታቸው ከፍተኛ ስጋት ተሰምቷቸው ከኛ ጋር በዛው በጣሊያን ኤምባሲ ተጠልለው ያንን ወቅት ያሳለፉ እንደነበሩም አስታውሳለሁ። አሳዛኙ የጓድ ኃይሉ ይመኑ መጨረሻ። ቀደም በተደጋጋሚ ለመግለጽ እንደሞከርኩት ጓድ ኃይሉ ይመኑ እኔ በግል እንደ ታላቅ ወንድም እስከ መቁጠር ድረስ የረዥም ዓመት የሥራ ብቻ ሳይሆን የማህበራዊ ግንኙነት የነበረኝም ሰው ነው። ከፍተኛ የሆነ የድባቴና የእንቅልፍ ችግር እንደነበረበት ጠቅሻለሁ። ጣሊያን ኤምባሲ ስንገባም ጓድ ኃይሉ ኃይለኛ የእንቅልፍ እንክብል ሊወስድና በዛ በመታገዝ ይተኛ እንደነበርም አውቃለሁ። ጣሊያን ኤምባሲ በምንገባበት ወቅት አምባሳደሩም ሆነ የተቀረው staff በእኛ ላይ ያሳደሩት እምነት ስለነበራቸው ወደ ኤምባሲው ስንገባ ማስረከብ ያለብን የግል ጥበቃ የጦር መሳሪያዎች በነፍስ ወከፍ አንዳንድ በፍቃድ አስረክበን ስለገባን የተቀረ የጦር መሳሪያ ይዛሉ ብሎ በጥርጣሬ ዘቅዝቀው እስከ መፈተሽ አልደረሱም ነበር። ይህን ጉዳይ ቀድሞ ያሰበበት ጓድ ኃይሉ በመጠን ያነሰች የእጅ ሽጉጡን ከተቀረው ጓዙ ጋር ወሽቆ ሲያስገባ ልብ ያለው ፈታሽ አልነበረም። ጓድ ኃይሉ ቀደም ሲል በነበረን የጋራ የሥራ ቆይታ በተደጋጋሚ ራሴን አጠፋለሁ የሚል ንግግር የአደባባይ ሚስጥር እስኪሆን ድረስ ለብዙዎቻችን ሲናገርና በብዙዎቻችን ጆሮ ሲያስተጋባ የነበረ ሰው ነበር። እርግጥ ነው ጓድ ኃይሉ እጅግ የቆሸሸ ቁስም ሆነ ቦታ መታገስ የማይችል ጽዩፍ ሰው እንደሆነ አውቃለሁ። እስር ቤትን ለደቂቃም ታግሶ የሚያልፍ አይነት ስብዕና የለውም። ሁሌም ሽጉጡን ድንገት እያወጣ በፍጥነት በማቀባበል ከራሱ ጋር ሲጫወት አስተውየዋለሁ።
ቶሎ ለመሞት የትኛው የጭንቅላቱ ክፍል ጋር አነጣጥሮ የገዛ ራሱን ማጥፋት እንደሚችልም ሲናገር ለኛም ሊያሳውቀን ሲሞክር አድምጫለሁ። ኢህአዴግ ከገባና ሳምንት ባልሞላ ጊዜ ውስጥ እኛም የጣሊያን ኤምባሲን ከረገጥን ከጥቂት ቀናት በኋላ ወያኔዎች ፈቃደኛ የሆኑ የበላይ አመራሮች በግዳጅ ሳይሆን በወዳጅ እጃችንን ሰጥተን በሕጉ መሰረት አስፈላጊው ምርመራ እንደሚደረግ በለንደኑ ኮንፈረንስ ሳይቀር እነመለስ በይፋ የገለጹት ነበር። ያም በሰማን ሰዓት ጓዛችንን ሸካክፈን ለመውጣት የምንዘጋጅበት ቀን ደረሰ። እንግዲህ ኤምባሲው counselor እጃችንን መስጠት የምንፈልግ በምርጫ መስጠት እንደምንችል፣ እዛው ከኤምባሲ መቆየት የምንፈልግ ካለን ደግሞ እዛው መቆየት እንደምንችል ገልጾልናል። እኛ ሁሉ ነገር በሕግ አግባብ የሚሄድ ከሆነ በተለይ እኛ ከሲቪል ወገን ያለነውና በዋናነት ኢኮኖሚ ላይ ስንሰራ የነበርነው ሰዎች ያን ያህል የሚያስፈራና የሚያሰጋ እርምጃ ይወሰድብናል ወይ ታስረን እንበሰብሳለን የሚል ስጋታችን በከፊል የቀለለ ስለመሰልን ከኤምባሲው ለመውጣት እንወስናለን። በዚህ ጊዜ በተፈጥሮ አርምሞና ዝምታ የሚያበዛው ጓድ ኃይሉ ይመኑ እምቢም እሽም የሚል ምላሽ ባይሰጥም በእኛ አረዳድ እሺ ብሎ ከኛ ጋር ከኤምባሲው ወጥቶ እጅ ለመስጠት የተስማማ አድርገን የቆጠርነው። ልብሶቻችንን መለባበስና ዕቃዎቻችንን ማዘገጃጀት ስንጀምር በፍጥነት ለብሶ የተዘጋጀው ጓድ ኃይሉ ነበር። ነገር ግን እጅግ በዛ ላለ ደቂቃ አንዳች ነገር ፍለጋ ሲንጎዳጎድ ሲመሰቃቅል ምን እያደረገ ይሆን በሚል አትኩሬ ሳየው ጓድ ኃይሉ ይመኑ ይወስድ የነበረውን የእንቅልፍ እንክብሎች በብዛት ዘግኖ በመዳፉ ይዞ አየሁት። ያን ሁሉ ኃይለኛ dose ያለው የእንቅልፍ ኪኒን ወስዶ በዚያው እስከ ወዲያኛው ለማሸለብ እንደወሰነ ለማወቅ ብዙ ጊዜ አልወሰደብኝም። እናም የብዙ ዓመት ጓደኛዬና የሥራ ባልደረባዬ እንደ ታላቅ ወንድም የሚያው ጓድ ኃይሉን ለማትረፍና እነዛን የኪኒን እንክብሎች ከመዳፉ ለማስጣል ተንደርድሬ ተናነኩት። በአጋጣሚ ሆኖ የቆምኩበት የጣውላ ወለል ካደረኩት slipper ጫማ ጋር ተሸዋውደው ኖሮ ከጓድ ኃይሉ ጋር ስላፋ አዳልጦኝ ከወለሉ ተዘረርኩ። ፋሲካ፣ እስካሁን በመልካም የልብ ወዳጅነት ብዙ ቆየን። ካሁን በኋላ ግን በእኔ ዕጣ ፈንታ ጣልቃ አትግባ በማለት ተንደርድሮ በመሄድ ከመታጠቢያ ቤቱ ይገባና በሩን ይቆልፋል። እንግዲህ በእኔ አስተሳሰብና አረዳድ ጓድ ኃይሉ ያን ሁሉ በእጁ በመዳፉ ሰፍሮ የያዘውን የእንቅልፍ ኪኒን እንደዋጠ መሞቱ እሙን ስለሚሆን ወደ ሌላ ክፍል ሄጄ በከፍተኛ ልብ ስብራት፣ ሐዘን ብሎም ድንጋጤ ማልቀስ ጀመርኩ። በዚህ መሃል ጓድ ኃይሉ ተመልሶ የመታጠቢያውን በር ከፍቶ በመውጣት ደብቆ ይዞ የገባውን ሽጉጥ በመያዝ እዛው ሽጉጡን ሊጠጣ ሲል ጓድ ወሌ ቸኮል ከመቀጽበት ሊተናነቀውና ሊያስቆመው ይሞክራል። ይሄኔ ጓድ ኃይሉ በድጋሚ በመውጣት ይዞት የነበረውን ሽጉጡን እንደጨበጠ ተመልሶ ገብቶ የመታጠቢያ ቤቱን በር ከውስጥ መልሶ ሲቆልፍ ጓድ ወሌ ቸኮል በድጋሚ የመታጠቢያ ቤቱን በር እየደበደበ በኢየሱስ ክርስቶስ ስም ልለምን እባክህ ተው እያለ ሲማጸን ሰማው። ወዲያው የተኩሱ ድምፅ ሰማን። ሁሉ ነገር ካበቃ በኋላ ከመታጠቢያ ቤቱ ሲገባ ጓድ ኃይሉ ሁሌ ሲናገር በነበረው መልኩ በጆሮ ትይዩ የገዛ አንጎሉ ውስጥ ጥይት አጥልቆ በመታጠቢያ ገንዳው ጎንዮሽ በኩል ግድግዳውን ተደግፎ በድኑ ተዘርፍጦ ተገኘ። ይህ ሲሆን በዛው ክፍል አንድ ሌላ ሰው ጓድ ኃይሉ ይመኑ ራሱን ያጠፋበትን ሽጉጥ በመዳፉ እንደያዘ ከዚያው መታጠቢያ ክፍል ተገኘ። ይህ ሰው ጓድ ብርሃኑ ባይ ነበር። ጓድ ብርሃኑ ባየ እዛ ክፍል የተገኘበት አጋጣሚ እንዳብራራልኝ ከሆነ የመታጠቢያ ቤቱ የፊት እኛ በነበርንበትና የኋላ አደባባይ በር አለው። ጓድ ኃይሉ ኪኒኑን ቅሞ ከመቀጽበት በመውጣት እንደው ከኪኒኑ እንኳን ብተርፍ ብሎ ለሌላ ራስን ማጥፋት ቀድሞ ያዘጋጀውን ሽጉጡን ይዞ ወደ መታጠቢያ ቤት ሲመለስና በር ከውስጥ ሲዘጋ በኋለኛው በር በኩል ጓድ ብርሃኑ ባየ እባክህ በሩን ክፈትልኝ፣ እኔም ራሴን ማጥፋት እፈልጋለሁ ሲለው ጓድ ኃይሉም በር ከፍቶለት እንደገባ ነግሮኛል። የጓድ ኃይሉን ሽጉጥ ይዞ የነበረው ጓድ ብርሃኑ ባየ እዚሁ ጥገኝነት ካልሰጣችሁኝ ራሴን አጠፋለሁ እያለ በኤምባሲው ፉከራ አይነት ነገር ያሰማ እንደነበር በሰዓቱ ማወቅ ችያለሁ። እንግዲህ የጓድ ኃይሉ ራሱን ማጥፋት ላይ ከኔ በላይ ምስክር አለ ብዬ ስለማላምን የጓድ ኃይሉ ራስን ማጥፋት በኔ በኩል የሚያጠራጥር አይደለም። ሌላው ቀርቶ ቀድሞ የዘገነው ኃይለኛው የእንቅልፍ መድኃኒት እንክብሎች ራሱ ለደቂቃዎችም ሕይወቱን የሚያቆዩ አይነት አልነበሩምና ነው። ከዚህ በኋላ ግንቦት 26 ቀን ከኤምባሲው ወጥተን እጃችንን ለመስጠት ተስማማን። ኋላም ከዛው ከጣሊያን ኤምባሲ ከነበርነው እኔ ጓድ ወሌ ቸኮልና ጄኔራል ስዩም ተሽከርካሪ ተዘጋጅቶልን ፖለቲካ ትምህርት ቤት አምባሳደሩ ራሱ ወስዶ ለወያኔዎቹ በፈቃዳችን ተላልፈን ተሰጥተናል። እኛ ከኤምባሲው ለቀን እጅ ለመስጠት ስንወጣ ልውጣ ወይስ እዚሁ ልቅር የሚል ሁለት ልብ ውስጥ ሆኖ ጄኔራል ሐዲስ ተድላ ሳየው ግድ የለም እናንተ ቀስ ብላችሁ ነገሩን አይታችሁ ብትወስኑ ይሻላል። የስልሳዎቹን ሚኒስቴሮች ሞት ጨምሮ ሌሎች የጦርና ግድያ መዝገቦች በእናንተ ላይ ለመክፈት ቀላል ስለሆነ ትንሽ አስቡበት ብዬ ሐሳቡን በአንድ አርጎ እዛው ከኤምባሲው እንዲቀር አድርጌያለሁ። ከሱ ጋር እነ ኮሎኔል ብርሃኑ ባየ፣ እነ ጄኔራል ተስፋዬ ገብረ ኪዳንም ተመሳሳይ ስጋት ስለያዛቸውና ይኖራል ተብሎ ስለሚገመት እዛው በኤምባሲው ሊቀሩ ችለዋል። እኛም ከዛ በኋላ ሲቪል በመሆናችንና በዋነኝነት የኢኮኖሚውን ዘርፍ ይዘን የነበርን ባለስልጣን በመሆናችን ያን ያህል ዓመት በእስር እንቆያለን የሚል እምነት አልነበረንም ነበር። ነገር ግን የሆነ ሆነ። በጣሊያን ኤምባሲ በነበረን የቀናት ቆይታ እንግዲህ ኤምባሲው ሙሉ ከመብል አንስቶ አንዳች ነገር ሳይጎልብን በጥሩ እንክብካቤ ነው የያዘን። ወያኔም በእስር ቤት አስሮን በነበሩ ዓመታት ሁሉ፣ እኔ በግሌ በእርግጥ 10 ዓመት ታስሬ ነው የተፈታሁት። በቆይታችን በሌሎች ታሳሪዎች ላይ ያደረጉት ኢሰብአዊ ጥቃት ፈጽሞ በእኛ ላይ ደርሶብን አያውቅም። ሌላው ቀርቶ የነበርንበት ማጎሪያ ሳይቀር በቀን ሁለቴ ይታጠብ የነበረ፣ ከተባይና ትቢያ የጸዳ ነበር ብዬ መመስከር እችላለሁ። ፍትህ አጥተን ብዙ ዓመት ተንገላታን እንጂ በነበረን የእስር ቆይታ ወያኔዎቹ በአክብሮትና በእንክብካቤ ነበር የያዙን። በእስር በነበርንበት ቆይታ ከታዘብኩት ሁሉ በርካታ ጠያቂ አልባ የሆኑና የትዳራቸው ሁኔታ አጓጉል ሆኖ ብቸኛ የሆኑ ሰዎች ወይም ጓዶች ነበሩ። በእስር ቤት ቆይታዬ መሃል ከቀድሞዋ ባለቤቴ ጋር የነበረኝ ትዳር የተበላሸብኝ እኔ አንዱ ምሳሌ መሆን እችላለሁ። በተጻራሪው ደግሞ በርካታ ጠንካራ ሚስቶች ከ20 ዓመት በላይ ለሚጠጋ ጊዜ ባሎቻቸውን በትዕግስትና በፍጹም ጽናት የጠበቁ ጠንካራ ሚስቶች የነበሯቸው የቀድሞ ታሳሪ ባለስልጣናትና ከፍተኛ አመራሮችም በመሃላችን ነበሩ። እኔ ያለ ክስ 10 ዓመት ሙሉ ፍርድ ቤት ሳልቀርብ የማታ ማታ ተፈትቻለሁ። አብረውኝ ከወህኒ የወጡ ጓድ ሽመልስ ማዘንጊያ፣ ጄኔራል ከፈለኝ፣ ጄኔራል አሸናፊ፣ ጄኔራል አለማየሁ ስዩም፣ ጓድ ሸዋንዳኝ ተመሳሳይ የኔ ዕጣ ደርሷቸው ከ10 ዓመት በኋላ ከተፈቱ ውስጥ ይገኛሉ። በ10 ዓመት ቆይታ የተፈታነው ጠቅላላ 11 ነው። የመገናኛ ሚኒስትር አቶ ዩሱፍ አህመድና እነ ጓድ ወሊ ቸኮል ከኛ ቀደም ብለው ከ9 ዓመት በኋላ ነው የተፈቱት። በርካቶች ጋር ጥያቄ ሆኖ እስከ ዛሬም ወጥ የሆነ እውቂያና መጨረሻ ያልተሰጠው የደራሲና ጋዜጠኛ በዓሉ ግርማ ጉዳይ ላይ የማውቀው ነገር ያለ እንደሆነ ሚስጥሩ እንድናገር ጥያቄዎች ቀርበውልኝ ያውቃሉ። በዓሉ ግርማ የህልውና ስጋት ይዞበት የወጣው ኦሮማይ መጽሐፉ ዋና የታሪኩ መቼት ኤርትራ ላይና በወቅቱ ሻዕቢያ ላይ ያለ የሌለ ኃይል በመያዝ ለመዝመትና ለአንዴና ለመጨረሻ ጊዜ የሻዕቢያ መፈልፈያ የነበረውን ናቅፋ ተራራ ለመቆጣጠር ታቅዶ የተዘመተው ዘመቻን፣ ሁለገብ አብዮታዊ ዘመቻ የተሰኘውን ማለት ነው፣ በዋናነት ይይዛል። እኔ በወቅቱ ለትንሽ ጊዜ ይሄኑ ዘመቻ አስመልክቶ በኤርትራ ቆይቼ ነበር። መጽሐፉን በወጣ ሰሞን እኔን ጨምሮ በርካቶቻችን አንብበነዋል፣ የበላይ አካላት የሆነን። በእውነቱ መጽሐፉ ያን ያህል ደራሲው ላይ ቂም የሚያስቋጥርና የሚያስመታው አልነበረም። መቼም የደራሲው መጨረሻ እንዲህ ባለ መልኩ መሆኑ ያሳዝነኛል። ወጣም ወረደ ግን የበዓሉ ግርማን ያን የመሰወር ዕጣ ፈንታን ተከትሎ ልል የምችለው ነገር አንድና አንድ ብቻ ነው። እንደዛ ያለውን ተግባር ከመንግስቱ ኃይለማርያም እውቂያ ውጪ በወቅቱ ማንም ይከውነውና የሚሰራው እንዳልነበር ነው።